በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። እንኳን ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ እያልን የዛሬው የዕቅበተ እምነት መርሃ ግብራችን ቅድስት ቤተ ክርስቲያን ለሁሉም ነገር ቦታና ስፍራ ወስናለት እያለ ከቦታና ስፍራ ውጭ ስለሚሰሩ ስራዎች፣ በጥምቀት በዓል ስለሚታዩ ሕጸጾች ከስራ ባልደረቦቼ መምህር ጌታቸው በቀለ የትምህርት ክፍል ኃላፊ፣ መምህር ሰለሞን መንግስቱ የቋንቋዎች ክፍል ኃላፊ ጋር ውይይት አደርጋለሁ። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት ጋብዛለሁ።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ።
መምህር፣ ቅድም በመግቢያ እንደተናገርኩት በጥምቀት በዓል ላይ የሚመስለው ለአንድ ቀን፣ ለሁለት፣ ለሶስት ቀን ያህል፣ ለ3 ቀን ከከተራው ጀምሮ እስከ ቃና ዘገሊላ ድረስ ሰው ሁሉ ተፈቶ ከስርዓት ነፃ የሆነ እስከሚመስል ድረስ ብዙ ነገሮች ይደረጋሉ። የሚገርመው ነገር ደግሞ ምንድን ነው? ሞኞች ያለ እውቀት የተከሉትን ብልሆች በእውቀት አይነቅሉትም። ከምናያቸው ችግሮች መሃል አንዱ ቅዱሳት ስዕላት እየተሰጣቸው ያለው ቦታ ተገቢ አይደለም። መንገድ ላይ የምናያቸው በአጥሩ ላይ ድንኳን ይሰራባቸዋል፣ ንፋስ ይጥላቸዋል። እዚህ ላይ ምን እይታ አስተዋሉ?
እንግዲህ ቅዱሳት ስዕላት ስንል በቤተ ክርስቲያናችን አስተምሮ በሶስት አይነት መንገድ ይገለጻሉ። ይህም ማለት ምንድን ነው? በቤተ ክርስቲያን ግድግዳ ላይ የሚሳሉ ስዕላት አሉ። በየጥንታውያን አሁን የሚሰሩ በቤተ ክርስቲያናት ላይ የሚሰሩ ስዕሎች አሉ። ሁለተኛው ስዕል ስንል የብራና መጽሐፍት ላይ ያሉ ስዕሎች ናቸው። እነሱም ቅዱሳት ስዕላት ነው የሚባሉ። ሶስተኛ ደግሞ አይከን የምንላቸው ሰዎች ከቦታ ቦታ ሲሄዱ የሚይዟቸው በሚታጠፉ ስዕላት አሉ እና ስዕል ስንል እነዚህ ሶስቱን ነው የምናመለከታቸው። እና በይበልጥ ግን አሁን ከዚህ ከጥምቀት በዓል ጋር ተያይዞ የምናየው ስዕላት፣ ቅዱሳት ስዕላት፣ ከጥምቀት በዓል ጋር ተያይዞ የምናያቸው ቅዱሳት ስዕላት የብራናውም አይደለም፣ ይሄ አይከን የምንላቸውም ስዕላትም አይደሉም። እና ራሱ ጥምቀት ላይም ከመሄዳችን በተጨማሪ በተለይ በአንዳንድ አብያተ ክርስቲያናትም አሁን በቅርብ የተሰሩ ላይ የሚገቡ ስዕላቶች አሉ እና እነዚህ የቤተ ክርስቲያን ትውፊት ያልጠበቁ አሳሳል፣ ቀለም፣ ቤተ ክርስቲያን ውስጥ ስዕላት ሲሰሩ ስዕላቱ የምንጠቀምባቸው ቀለማት ራሱ አይነት አላቸው። ለእመቤታችን፣ ለጌታችን፣ ለመድኃኒታችን ለኢየሱስ ክርስቶስ፣ ለቅዱሳን መላእክት፣ ለጻድቃን፣ ለሰማዕታት የሚሳሉ ስዕላት ራሱ ከቀለሙ ጀምሮ አሳሳላቸው፣ ቤተ ክርስቲያን ውስጥ በየት ቦታ ነው የሚቀመጡት፣ ትምህርት አለ፣ ራሱን የቻለ ትምህርት አለና ወደ ጥምቀት በዓል ላይ ብቻ ሳይሆን አንዳንድ ቤተ ክርስቲያን ላይም በተለይ በቅርቡ የተሰሩት ላይ የምናያቸው ያሳሳል የቀደሙትን የሊቃውንትን አሳሳል የጠበቁ አለመሆኑ እንመለከታለን። እነዚህ አሁን ጥንታዊ አብያተ ክርስቲያናት ላይ የምናያቸው ስዕላት ከስዕሉ ስል አለቃ ከሌ፣ አለቃ ከሌ፣ አለቃ ሉቃስ የሚሉ ናቸው ስዕላቱ። እና እነዛ ሰዓሊዎች የቤተ ክርስቲያን ትምህርት የሐዲስ ኪዳን፣ የብሉይ ኪዳን፣ የትርጓሜ የተማሩ ትልልቅ ሊቃውንቶች ናቸው እና መጽሐፍ ቅዱሱን ቃሉ በደንብ የሚያውቁ እነሱ ናቸው ስዕላቱን የሚሰሩት። የቀደመ አሁን ለምሳሌ ጊዮርጊስ ቤተክርስቲያን ብናይ፣ ሌሎች ቤተክርስቲያን ብናይ ስዕላቱ ጥንታውያን ናቸው፣ ሰዓሊያኑም ሊቃውንት ናቸው የምንመለከተው። ወደ ኋላ ላይ ግን አሁን በዚህ በዘመናችን አንድ አዳዲስ አዳዲስ ቤተክርስቲያኖች የምናያቸው ስዕሎች አሉ። ልክ ገበያ ላይ የምናያቸው ስዕሎች ቤተክርስቲያኑ ተስሎ የምናያቸው ሁኔታዎች አሉ። ከዛ በተጨማሪም ደግሞ ገበያ ላይ የምናያቸው ስዕሎች ሰዎች በስለት ወደ ቤተክርስቲያን አምጥተው ይሰቀልልን ብለው አይ ይሄ የቤተክርስቲያን ትውፊቱን የጠበቀ አይደለም፣ ይሄ የጠበቀ ነው የሚል ጭቅጭቆችም ያሉባቸው ቦታዎች እንዳለ እንመለከታለን። እና ስዕላትን ወይ ቅዱሳት ስዕላት ስንል በጥምቀት ላይ ብቻ ሳይሆን ምዕመናን ወደ ቤተ ክርስቲያን ገዝተው የሚያመጡትም የቤተ ክርስቲያኒቷ ትውፊት አሳሳል የጠበቁ ያልሆኑ ስዕላትም ገዝተው የሚመጡባቸው ሁኔታዎች አሉ። መምህር መዝገቡ እንደሚያውቁት፣ መምህር ሰለሞንም እንደምታውቀው እንዲህ ለዘገባ ብሄርንባቸው አንዳንድ ቤተ ክርስቲያን ራሱ ዝም ብሎ ምን የሚሰቀሉ ስዕላት አሉ፣ የቤተ ክርስቲያኒቷን ትውፊት ያልጠበቁና። ስዕላት ስንል አባቶቻችን የቀደሙት ሊቃውንት ያስተማሩን በመጽሐፍ ቅዱስም ያለ እንደገና የቤተ ክርስቲያኒቷን ስርዓቷን፣ ቀኖኗን፣ ትውፊቷን የጠበቁ ስዕላት አሉ።
እነሱ ስዕላት ናቸው በቤተ ክርስቲያን ውስጥም በጥንቶቹ ተስለው ተቀምጠው የምናያቸው። እና በዘመናችን ላይ የግድ ይህ የጥምቀት በዓላት ላይ የሚታዩ ስዕላት ብቻ ሳይሆን አንዳንድ አብያተ ክርስቲያናትም እየተሰቀሉ በስጦታ የሚገቡ ስዕላትን እንመለከታለን። የቤተ ክርስቲያኒቷን ትውፊት ቀኖና ያልጠበቁ ስዕላት። ስለዚህ ስዕላት ብለን ስንል እንዲህ በቤተ ክርስቲያን ውስጥም የሚደረጉትን ተሰቅለው የምናያቸውን ስዕላት ራሱ የቤተ ክርስቲያኒቷን ትውፊት ቀኖና ያልጠበቁ ስዕላት፣ እንደገና ደግሞ ጥምቀት ቦታ ላይ የምናያቸው አብዛኞቹ በቤተ ክርስቲያን ሊቃውንት፣ በቤተ ክርስቲያን አባቶች የተሳሉ ስዕላት አይደሉም። ከውጭ የሚመጡ የፈረንጅ ስዕላት ናቸው። እነዚህ ስዕላት ደግሞ ምዕመናን በማወቅም ይሁን ባለማወቅ በየቤታቸው ያንጠለጥሉታል፣ ቤተ ክርስቲያን ለስለት ያመጡታል። እንደገና ደግሞ እንደዚህ ጥምቀት አደባባይ በዓላት ላይም የምንመለከታቸው ስዕላት አሉና እንደው ጠቅለል አድርጌ ወደ ዝርዝሩ ወደ ውስጥ እንገባለን። ስዕላት ላይ ያሉ ክፍተቶች የምመለከታቸው እኔ እነዚህን ነው።
መልካም፣ ወደ መምህር ሰሎሞን መንግስቱ እንመለሳለን። እርስዎን የምጠይቀው ጥያቄ ምንድን ነው? ያው መምህር ጌታቸው እንደነገረን ኦርቶዶክሳዊና ኢትዮጵያዊ ባህል የሌላቸውን ስዕሎች ጣልቃ አስገብተዋቸዋል ነው። እኔ ደግሞ የማየው ምንድን ነው፣ አሁን በመንገድ ላይ ስንሄድ በስዕል ድንኳን ሰርተው እናያቸዋለን። በመንገድ ላይ ስዕሎች ይደረደራሉ፣ በአጥር ላይ። እንግዲህ ቅዱሳት ስዕላት የራሳቸው ክብር አላቸው፣ የራሳቸው ቦታ አላቸው። ይሄ መደረጉ አግባብ ነው ይላሉ ወይ?
መልካም ነው መምህር፣ እጅግ በጣም አመሰግናለሁ። በመጀመሪያ እንግዲህ ስለ ቅዱሳት ስዕላት ስናነሳ ቅዱሳት ራሱ የሚለው ቃል ያው እንደምናውቀው የተለዩ መሆናቸውን ይገልጽልናል። ልዩነትን፣ ልዩ ናቸው፣ እንደ ሌላው ዝም ብለን እንደ ተራ የምንቆጥራቸው አይደሉም። ለዚህም ደግሞ ቤተ ክርስቲያን የራሷ የሆነ ስርዓት ደንግጋለች። በይበልጥም ቤተ ክርስቲያን ውስጥ ስላሉት አጠቃላይ ንዋያተ ቅድሳት ቤተ ክርስቲያን የራሷ የሆነ ስርዓት አላት። ለዚህ ነው አሁን በዘመናችን ስላለ ሁኔታ ትክክል ነው ትክክል አይደለም የሚለውን ለማስረገጥ መጽሐፍ መጥቀስ ይገባናል። ሊቀ ነቢያት ቅዱስ ሙሴ በዘሌዋውያን ምዕራፍ 8 ቁጥር 35 ላይ የእግዚአብሔርን ስርዓት ጠብቁ ይላል። የእግዚአብሔር ስርዓት የእግዚአብሔር ስርዓት ነው። ምክንያቱም ካህናት የሚሰሩት፣ ካህናት በዚያ ስርዓት ውስጥ የሚያልፉበት ስርዓት አለ። ምእመናን ደግሞ በዚያ ስርዓት ውስጥ የሚያልፉበት ስርዓት አለ። ይለያያል። ምእመን የማይሰራው የማይመለከተው ስርዓት አለ፣ የሚመለከተው ስርዓት አለ። እንደገና ደግሞ ካህን የሆነ ደግሞ የሚመለከተው አለ፣ የማይመለከተው አለ። ለዚህ ነው የእግዚአብሔርን ስርዓት ጠብቁ ካለ በኋላ ጠቢቡ ሰሎሞን ኢትንሥት ዘአንበሩ ስርዓተ አበዊከ፣ አባቶች ያስቀመጡልን ድንበር ይላል ነው በግልጽ ስርዓት አትለፍ። አሁን እያለፍን ያለንበት ጊዜ ይመስለኛል። በቀጥታ ወደ ዋናው ነጥብ ነው መጣው። እኔ የምናገረው ቀጥታ በተለያዩ ቦታዎች፣ በጥምቀት ቦታ ብቻ አይደለም፣ በጥምቀት ጊዜም ብቻ አይደለም፣ በተለያዩ ቦታዎች በመሬት ላይ በየተለያየ ቦታ በሽያጭም መልክ፣ በጣም የሚያሳዝነው ነገር በሽያጭም መልክ ክብርን ባለመስጠት። ግን መጽሐፍ ቅዱስ ላይ ስለ ስዕለ ኪሩብ ራሱ ሲናገር እግዚአብሔር ስርዓት ሰርቷል በክብር ወደዚያ ወደ ስዕለ ኪሩብ እንኳን መቅረብ የሚችል መቅረብ እንኳን የሚችል ካህን መሆኑን ነው። ይህንም በዘጸአት 16 ቁጥር 7 ላይ በሚገባ የተቀመጠ ቃል አለ። ካህኑ አሮን ብቻ ገብቶ የሚፈጽመው ስርዓት አለ። ሌሎች ደግሞ የማይፈጽሙት ስርዓት፣ ወደ ቅድስተ ቅዱሳን ለመግባት የማይችሉ የሚችሉ አሉ። ሌላው ቀርቶ ሊቀ ካህናቱ የሚገባበትን ካህናት የማይገቡበት እንኳን ምእመናን አይደለም። ስለዚህ ቅዱሳት ስዕላት ራሱ የት መሆን እንደሚገባቸው ይገልጽልናል ማለት ነው። አሁን ግን በየሜዳው በየቦታው በሽያጭ መልክ ሳይቀር እንዲያውም ገንዘብ ማግኛ እየተደረጉ እንዲያው ቅዱሳት ስዕላቱን የአሳሳሉን ሁኔታ ለጊዜው እንተውና በስፋት ሌላ ጊዜ ቀለማቱንም በተመለከተ የምንመለከት ቢሆንም መምህር በራሱ መርሃ ግብር ላይ፣ አሁን ግን የጥምቀት በዓል በፊታችን አለ። በዚህ በጥምቀት በዓል ላይ ደግሞ ስናከብር አባቶችን መስማት አለብን። አባቶች ምንድን ነው የሚያስተምሩት? አባቶች ምንድን ነው የሚናገሩት? ስዕል የት ቦታ ነው መቀመጥ ያለበት? ስዕል የት ቦታ ነው መሆን ያለበት? አሁን ስናይ ስንመለከት በአዲስ አበባ ለምሳሌ በተለያዩ የመኪና ማዞሪያዎች፣ አደባባይ ነው የሚባለው፣ በዚያ ዙሪያ ላይ ሁሉ ስዕል ያስቀምጣሉ። ይህ አግባብነት የለውም። እንደገና ደግሞ ያ ስዕሉን የሳለው እሺ ትክክልም ነው እንበለው፣ ስዕሉንም አሳሳሉም የቀለማቱም የምኑም ትክክል ነው ብለን እንውሰደው። ግን የመቀመጫ ቦታቸው ነው ወይ?
ትልቁ ነጥብ ይሄ ነው። አይደለም እኛ አሁን ለምእመናን አስረግጠን መንገር አለብን። ብዙውን ጊዜ ሰዎች አንድ ችግር አለብን። ስሜታውያን ብቻ እንሆናለን። ስሜት የሚጠቅምበት ጊዜ አለ፣ የማይጠቅምበት ጊዜ አለ። የሚጠቅመው የሚነገረንን ስሌት ሲኖረው ነው፣ ውጤት ይኖረዋል ይላሉ አንዳንድ ምሁራን። ትክክል። ዝም ብለን ባዶ ስሜት፣ እውቀት የሌለው ስሜት ስንናገርም እንደገና ደግሞ አንዳንድ ስራዎችን ስንሰራ ስሜታዊ ሳይሆን የቤተ ክርስቲያኒቷን ስርዓት የቤተ ክርስቲያኒቷን ትውፊት የጠበቀ ነው ወይ? እንዲያውም እንደ እኔ በመጀመሪያ ይህንን ለበዓሉ ድምቀት እንቅስቃሴ የሚያደርጉ ወንድሞቻችን፣ እህቶቻችን፣ አጠቃላይ ክርስቲያኖች መጀመሪያ እንዴት ነው ይሄን ለማድረግ አስበናል፣ እንዴት ብናደርግ ይሻላል ብለው አባቶችን የመጠየቅ፣ ምሁራንን የመጠየቅ፣ ቤተ ክርስቲያንን የመጠየቅ ይሄ የመጀመሪያ ግዴታቸው መሆን አለበት። በዚህ ዙሪያ ብቻ አይደለም። ምክንያቱም የተለያየ በዓላት ስናከብር እኮ የእግዚአብሔር ቃል ኪዳን ታቦት ሲወጣ የሚደረጉትንም እናውቃለን። ስለዚህ መጠየቅ ምንድን ነው ማወቅ የሚገባን? ምክንያቱም ካለማወቅ የተነሳ ያው ሕዝብ ይጠፋል ተብሎ ተጽፏል። የመጨረሻ ቃል ምንድን ነው? ብርሃነ ዓለም ቅዱስ ጳውሎስ የተናገረውም እምነትን ከስርዓት ጋር ለመያዝ የምንችለው መማር ይገባናል። መጀመሪያ መማር ስንማር ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ በመጀመሪያ ደቀ መዛሙርቱን 3 ዓመት ከ3 ወር እኮ ነው ያስተማራቸው፣ ያሰለጠናቸው። በተግባርም አሳያቸው፣ እንደገና ደግሞ በቃልም አስተማራቸው። ስለዚህ ከአባቶች ዘንድ ሄደን ልንማር ይገባል። ይሄ ስርዓት ነው ወይ? ይሄ አይደለም ወይ? ይሄ ትክክል ነው ወይ? ይሄ ትክክል አይደለም ወይ የሚለውን ማወቅ ይገባልና እንዲያው ቅዱሳት ስዕላት ያለ ቦታቸው መቀመጣቸው መጽሐፋዊም አይደለም፣ ስርዓትም አይደለም። ቤተ ክርስቲያን አንዱ እኮ ቅዱሳት ስዕላት እኮ የምንጸልይባቸው ናቸው። ቅዱሳት መጻሕፍት ለእኛ መጻሕፍቶቻችን ናቸው። ስለ እግዚአብሔር ሲናገር እኮ እግዚአብሔር ከሰማያ ሰማያት ወረደ ሲባል በቤተልሔም ዋሻ ውስጥ ስናየው እመቤታችን ታቅፋው ያንን መጽሐፍ ቅዱስን እኮ እየነገረን ነው ያ ስዕል። ስለዚህ መጽሐፍ ቅዱስን የትም ቦታ እናስቀምጠዋለን እንዴ? ተመልከቱ፣ ቅዱስ መጽሐፍን አናስቀምጥም እንዴ? ጌታ ተጠመቀ ሲባል የጌታን መጠመቅ እያሳየን ነው ያ መጽሐፍ፣ ያ ስዕል፣ ያ ቅዱስ ስዕል። ስለዚህ የትም ቦታ መቀመጥ የለበትም። በክብር እንግዲህ በሌላው ጥያቄ ላይ ሌላውን ተጨማሪ እናደርጋለን። ስለዚህ ቅዱሳት ስዕላት ያለ ቦታቸው መቀመጥ አግባብ አይደለም። ቦታ አለው። ቦታውም አንድና አንድ መጀመሪያ ያው ቤተ ክርስቲያን ናት። ቤተ ክርስቲያን ስንል ደግሞ ብዙ ትርጉም እንዳለው ይታወቃል። የክርስቲያን ቤትም ክርስቲያኖች በክብር በተለየ ሁኔታ እንደሚያስቀምጡ ይታወቃል። በቤተ ክርስቲያን የሚለውን ግን ይጠቀልለዋል።
ምንድን ነው ስዕላት ላይ መምህር ሰለሞን ጥሩ ነገር ተናግሯል። በተለይ ወጣቶች እንደዚህ ለጥምቀት በዓል ላይ ስዕላትን ገዝተው ፖስተር ላይ በሚለጥፉበት ሰዓት አባቶችን መጠየቅ አለ። ትክክለኛ ሀሳብ ነው። ትክክለኛ ሀሳብ ነው። ከዚሁ ጋር በተያያዘ ግን ምንድነው መምህር መዝገቡም ሌሎቻችሁም ሀሳብ ልትሰጡበት ልትጨምሩ ትችላላችሁ። የጥምቀት አስተባባሪ ኮሚቴ የሚል የተዋቀረ ይመስለኛል በጠቅላይ ቤተ ክህነት። እሱ የጥምቀት በዓል አከባበር ስርዓቱን እንዴት መሆን እንዳለበት ነው የሚገልጸው። ይህንን ጉዳይ ራሱ እንደ አንድ ጉዳይ ይዞ በየቦታው በከተማም በገጠርም ፖስተር በሚለጠፍበት ቦታ ምን አይነት ፖስተር ነው፣ ምን አይነት ቅዱሳት ስዕላት ነው መለጠፍ ያለባቸው፣ እነዚህ ስዕላት መቼ ነው የሚለጠፉት፣ መቼ ነው ከዛ ላይ ወርደው ተሰብስበው በክብር መቀመጥ ያለባቸው የሚለውንም እንደ ጉዳይ ይዞ በተለይ የአካባቢ ወጣቶች፣ ሰንበት ትምህርት ቤቶችን፣ ሌሎችን ማነጋገር ይገባል። ለምሳሌ ሁላችንም እንደምናስታውሰው አሁን ከቅርብ ጊዜ ጀምሮ ታቦት ሲወጣ የሚዘረጋ ምንጣፍ አለ። ወጣቶች የሚዘረጉት ምንጣፍ አለ። ልክ ስነ ስርዓቱ ሲያልቅ ምንጣፉ ተጠቅልሎ በክብር ነው የሚቀመጠው። እነዚህ ስዕላት ግን የምንመለከታቸው አሁን እዚህ ጃንሜዳ አካባቢ የምናየው በዓሉ ካለፈ 4 ቀን 5 ቀን በሙሉ ፀሐይ ሲወጣበት አቧራ ሲቦንበት እንመለከታለን። ያ ግን መሆን የለበትም። እነዚህ ወጣቶች ማድረጋቸው መስራታቸው ያስመሰግናቸዋል። ጥሩ ስራ ነው እንደ ክርስቲያንነታቸው። ግን ከላይ ሆኖ የሚመራ አቅጣጫ የሚሰጥ ክፍል ይፈልጋልና በተለይ የጥምቀት አስተባባሪ ኮሚቴ በጠቅላይ ቤተ ክህነት ያለው አንድ ጉዳይ ይዞ ይህን ጉዳይ ወጣቶችን በየአካባቢው የተደራጁ ወጣቶችን የሚለጥፏቸውን ስዕሎች እንደገና ቲሸርት፣ ኮፍያ ላይ የሚደረጉ ራሱ ምን አይነት ጥቅስ ነው መደረግ ያለበት ወይስ ምን አይነት ቅዱሳት ስዕላት ነው የሚለው ትኩረት ሰጥቶ መመሪያ ቢሰጥ ኖሮ እንደነዚህ አይነት ክፍተቶችንም እየዘጋን ለመሄድ ያስችለናል የሚል በመምህር ሰለሞን ላይ ተጨማሪ ሀሳብ ነው።
ሌላው ይሄ የቅዱሳት ስዕላትን ክብረ መንሳት የተጀመረው አሁን ሳይሆን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በቅዱስ ሲኖዶስ የተወሰነ አንድ ውሳኔ አለው። ለቤተ ክርስቲያን ሕንፃ ማሰሪያም ይሁን ለሌላ ጉዳይ ቅዱሳት ስዕላትን ይዞ መንገድ ላይ ልመና ፈጽሞ እንዳይደረግ ከልክሏል። ምንም ስዕል ያዘም አልያዘም ተከልክሏል። በጭራሽ እንዳይደረግ ውሳኔ አለ። ይሄ አንድ ጊዜ የካ ሚካኤል አካባቢ አንድ ከበደ የሚባል ወጣት እዚህ መጥቶ ዜና ሰርተናል። በፖሊስ አስያዝኳቸው አለ። ሲያዙ ሰዎች ምንድን ነው ያሉት? እኛ በሬ ገዝተን ልናርስ ነው፣ ልማታዊ ነን፣ የመንግስትን ሀሳብ። ከዛ ፖሊሶቹ ልማታዊ ገበሬ ከሆንክ የቤተ ክርስቲያን ስዕል ይዘህ እየለመንክበት ያለው መንገድ ስህተት ነው ብሎ አስሮ ወደ ሕግ አቅርቧቸዋል። ይህስ አግባብ ነው ወይ? ቅድስት ቤተ ክርስቲያን ሲኖዶስ የከለከለውን መንገድ ላይ አይለመን ያለውን ስዕል እየዘረጉ የሚለምኑት እነሱስ አግባብ ነው ወይ?
ይሄም መሰረታዊ ጥያቄ ነው መምህር ያቀረቡት፣ ትክክል ነው። በተለይ አሁን አሁን በከተማ አካባቢ በብዛት አናየውም እንጂ ንግስ በዓላት ላይ ከዛ ላይም ደግሞ እንዲህ ሰው በብዛት የሚመላለስባቸው ቦታዎች ላይ ቅዱሳት ስዕላት ይዘው ለዚህ ቤተክርስቲያን ህንፃ ማሰሪያ እያሉ የሚጠይቁ አሉ። በዛ ውስጥ ትክክለኛ ለቤተ ክርስቲያኑ የሚያደርሱም አሉ። ከዛ ውጭ ደግሞ ለራሳቸው እንደ ቢዝነስ የያዙትም ሰዎች አሉ። ምክንያቱም ዛሬ ጊዮርጊስ ካየናቸው ነገ ተክለ ሃይማኖት የምናያቸው ሰዎች አሉ። ከዛ ደግሞ የዛሬ 4 ወር፣ 5 ወር፣ የዛሬ ዓመት የምናያቸው ሰዎች አሉ። የህንፃ ቤተ ክርስቲያን ተሰርቶ አላለቀም ወይ አልቋል ወይ? ይሄ ራሱን የሚፈልግ ጥናት ነው። ከዛም በተጨማሪ ደግሞ ጠቅላይ መንበረ ፓትርያርክ ጠቅላይ ቤተ ክህነት የሚመለከተው ጉዳይ ማለት የያዙት መረጃ ትክክለኛ መረጃ ነው ወይ፣ እውነት ለዛ ቤተ ክርስቲያን የሚለመን ነው የሚለውም መታየት አለበት።
ጠቅላይ ቤተ ክህነት እኮ መንገድ ላይ ለምን የሚል ህግ የለም። ጽሁፉ እኮ ሲታይ በመንገድ ላይ ተቀምጦ መለመን ክልክል ነው ይላል።
አዎ እኮ ተከታትሎ እነዚህ ሰዎች ለህግ አካላት ማቅረብ፣ ከዛ በተጨማሪም ደግሞ እንዲሁ አንዳንድ መጠጥ ቤቶችም የሚቀመጡ እንደ ሙዳይ ምጽዋት ሆነው እዛ ላይ ስዕል ያለባቸው ቦታዎችም እናያለን። ሲጋራ የሚጨስባቸው፣ መጠጥ የሚጠጣባቸው ቦታዎችም እናያለን። ምናልባት እነዛ ሰዎች በቀናነት ሊሆን ይችላል ያስቀመጡት፣ ግን ለስዕሉ ክብር ከቤተ ክርስቲያናችን አስተምሮ አንጻር ትክክል ነው ወይ የሚለው መታየት አለበትና በተለይ በስዕላት ላይ እየተሰሩ ያሉ ስራዎች ዘርፈ ብዙ ናቸው። ታክሲ ውስጥ እናያለን። ሲጋራ የሚጨስባቸው ቦታዎች የማይሆን ቦታ ተለጥፎ እናያለን። እንደውም አንዳንድ መኪናዎች ላይ ከኋላ ተለጥፈው ፀሐይ ወጥቶባቸው ከለሩ በሙሉ የተቀየሩ ቅዱሳት ስዕላት እንመለከታለን። እና እንደ ቤተ ክርስቲያናችን አስተምሮ ስንመለከት ዘርፈ ብዙ ናቸው ችግሮቹ። እነዚህ ዘርፈ ብዙ ችግሮች ምንድነው ወደ መፍትሄ ወስዶናል። ምን ማድረግ አለብን? ከጉዳዩ ጋር ቅርብ የሆነው ቅዱስ ሲኖዶስም መንበረ ፓትርያርክም በየአህጉረ ስብከቱም ያሉ አህጉረ ስብከቶች ምን ማድረግ አለባቸው የሚለው ማስተማሪያም ሊሆን ይችላልና በተለይ በእንደዚህ አይነት ፕሮግራም ላይ እኛም በቴሌቪዥን ፕሮግራማችን ሰርተን በምናቀርብበት ሰዓት ብዙ ሰው ሊሰማው ሊያዩ ይገባል ይችላልና በተለይ እርምት መስጠት ማስተካከል የሚገባ የጋራ ነው። የጋዜጠኛውም የሚመለከታቸው አካላትም የጋራ ነውና በተለይ በመኪና ላይ፣ በመጠጥ ቤቶች፣ እንደዚህ ጥምቀት በዓል፣ ንግስ በዓል ላይ ሲሆን የሚደረጉ የሚለጠፉ ቅዱሳት ስዕላት ከቤተ ክርስቲያናችን አስተምሮ ቀኖና ውጭ ስለሆኑ ትኩረት ሊሰጥባቸው የሚገቡ ናቸው። መምህር እንዳነሷቸውና እነዚህም ልክ ነው። በህንፃ ማሰሪያ እየተባሉ የሚለመኑትም ትክክለኛ ነው አይደለም፣ መረጃው እውነት ለዛ ቤተ ክርስቲያን ይደርሳል፣ ያ ቤተ ክርስቲያን ይህን ያውቀዋል አያውቀውም፣ ግለሰብ ነው የሚሰራው ወይስ ቤተ ክርስቲያኑ አካላት ናቸው የሚሰሩት የሚባለው መታየት አለበት። ትክክለኛ ሀሳብ ነው።
ተጨማሪ
ከመጨመሪያዎት በፊት እኮ አሁን መምህር ጌታቸው ባነሱት ላይ አንድ ነገር ግልጽ ላድርገው ደግሜ። ቅዱስ ሲኖዶስ ባስተላለፈው ውሳኔ መንበረ ፓትርያርክ ለህንፃ ግንባታም ሆነ ሌላ የቤተ ክርስቲያን ስራ ለሚንቀሳቀሱ ሰዎች ገንዘብ ለማሰባሰብ ፍቃድ ሲሰጣቸው በመጠጥ ቤት፣ በመንገድ ላይ፣ በማይገባ ቦታ፣ ቅድስት ቤተ ክርስቲያን ሊያስነቅፍ በሚችል ቦታ መለመን አይቻልም የሚል፣ ገንዘብ ማሰባሰብ አይቻልም የሚባል ውስጡ ደንብ አለው። ዛሬ ላይ ግን ብዙዎች የሚገርመውት ነገር በግልጽ የምነግሮት ለቤተ ክርስቲያን ማሰሪያ አይደለም እየሰበሰቡ ያሉት፣ ራሳቸውን የገነቡ ባለሚኒባሶች አሉ። አንድ ኤልሻዳይ የልመና ማስወገድ መንግስታዊ ያልሆነ ድርጅት ነበረ እና አንድ ሰው ያን ጥናት አጠናው ብሎ ሲያጠና አዲስ አበባ ሀገረ ስብከት ሰብስቦ ሲነግረን አስገራሚ አስገራሚ ታሪክ ነው የነገረን። በመንገድ ላይ ተቀምጠው በቀን እስከ 300 ብር ድረስ ይሰበስባሉ አለ። ያን ጊዜ የሚገርመው ግን ህዝቡ በቀን 300 ብር ገቢ የሌለው ህዝብ ነው አብዛኛው ለእነሱ የሚሰጣቸው። ለልጆቹ መጽሐፍ መግዛት አቅቶት ለእነርሱ ይጥላል መንገድ ላይ። መምህር ሰለሞን በመምህር ጌታቸው ላይ የሚጨምሩት ሀሳብ።
አመሰግናለሁ መምህር። በእውነት ለመናገር በየመንገዱ ቅዱሳት ስዕላትን እያደረጉ በሚለምኑት ላይ በጣም በጣም በሚገርም ሁኔታ እኔ ችግሩ የምለው የሚመለከተው አካል ስራ አለመስራቱን ነው። ምን ማለት ነው? በግልጽ ቋንቋ ቤተክርስቲያናችን መምሪያ አላት። ከጠቅላይ ቤተ ክህነት ጀምሮ ያለ መምሪያ አለ። ሀገረ ስብከት ላይም ደግሞ አለ። ይህንን ስንናገር አጠቃላይ ሁሉንም ሀገረ ስብከት ይመለከታል። በኢትዮጵያ በመላው ባለው ላይ። ስለዚህ ቅዱስ ሲኖዶስም ሆነ ጠቅላይ ቤተ ክህነቱ ፈቃድ ሲሰጥ በየመንገዱ፣ በየመጠጥ ቤቱ፣ በተለያየ ቦታ መለመን አይቻልም፣ እርስዎ ቅድም እንዳነሱት ተብሎ ከተባለ በቤተ ክርስቲያን ከሆነ ሕጋዊነቱን ያረጋግጣል ማለት ነው። አንደኛ ለቅዱሳት ስዕላት ክብር መስጠት ነው። ይህንን የሚያደርጉ አካላት ካሉ እኔ እንዳውም እጠራጠራቸዋለሁ። ከእምነትም አንጻር ምናልባት አንዳንዱ ሻሽ ይጠመጥማል፣ ቄስ ላይሆን ይችላል። ቢሆንም ልክ አይደለም። ካህን እየሆነ የቤተ ክርስቲያንን ክብር እያወቀ ቅዱሳት ስዕላትን በየቦታው የሚያደርግ ከሆነ ይሄ እምነትን ሳይሆን ጥቅምን እያራመደ ነው ማለት ነው። በተጨማሪም በዝማሬ በተለያየ ሁኔታ በምን በምን እየዘመሩም በተለያየ መንገድ የሚያደርጉም አሉ። ይሄም ለቤተ ክርስቲያኒቷ እያሰቡ አይደለም። ቅዱሳት ስዕላትን ተገቢ ባልሆነ ቦታ ላይ እያስቀመጡ ለምኑ የተባሉት፣ ጠይቁ የተባሉት ምእመናኑ ክርስቲያኑ እምነታቸውን በሚያራምዱበት ቦታ በቅድስት ቤተ ክርስቲያን ነው። ስለዚህ አንድና አንድ የመጀመሪያው ችግሩ ይሄ ከሆነ መፍትሄው ምንድን ነው? መፍትሄው ባለ ድርሻ አካሉ ይህንን የሚመለከተው ክፍል አሁን መጥቀስ ስላልፈለግኩ ነው፣ ይታወቃል። በቤተ ክህነት ባለ ድርሻ አካሉ እየተከታተለ ከዚህም በፊት እንደሚያደርገው ጠንክሮ ሰርቶ ይህንን ነገር ለሕግ ማቅረብ አለበት። የሕግ አካላትም ይህንን ነገር ሲያቀርቡላቸው ሕጋዊ እርምጃ ሊወስዱ ይገባቸዋል፣ ሀገራዊ ነገር ስለሆነ። ሁለተኛ ምእመናን፣ እኛም አጠቃላይ ክርስቲያኖችም መምህራን፣ ሌላውም አለመስጠት፣ ሳይሰጠው ከቀረ እኮ እዛ ላይ የማይገኝ አለመስጠት። በቃ መታወቅ ያለበት ከቤተ ክርስቲያን ውጭ የሚለምኑ ቅዱሳት ስዕላትን ይዘው በየመንገዱ የሚለምኑ ምንም ይሁን ምን፣ ምንም አይነት ምልክት ያድርግ ማንም ይሁን አለመስጠት፣ ይሄ ምንም ኃጢአት የለውም። ያንን ስለሰጠ ጽድቅም አይሆንለትም ያለ አግባብ ስለሆነ። ስለዚህ አለመስጠቱ ማስተማር ስለሚሆን እኛም የምንሰጥ ሰዎች አለመስጠት፣ በተቻለ መጠን ደግሞ እኛ መምህራንም ሌሎችም ሰባኪያን ደግሞ በየመንገዱ እኮ አግባብ አይደለም፣ ትክክል አይደለም፣ ቅዱሳት ስዕላትንም እያራከሳችሁ ነው። ምንም እንኳን የእግዚአብሔር ቅዱሳት ስዕላት ባይረክሱም ክብርን ማሳጣት ተገቢ አይደለምና ባልተገባ ቦታ መሆኑ ራሱ፣ ስለዚህ ይህንንም ደግሞ የማስተማር awareness የመፍጠር ግንዛቤ የመፍጠር ሁኔታዎችን መስራት አለብን ላለው ይሄ ነው።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ።
መልካም መምህር ጌታቸው ደርሶ መልሳሉ። ቅዱሳት ስዕላት መጽሐፍ ቅዱስ ናቸው። የእግዚአብሔር ቃልን በስዕል ማሳየት ነው። መድኃኒታችን ኢየሱስ ክርስቶስ ወደ ገሊላ ሄደ፣ በዮሐንስ ተጠመቀ የሚለውን የማያነቡ ሰዎች ዮሐንስ ሲያጠምቀው በዮርዳኖስ መጽሐፍ ቅዱስ ነው። ቅድስት ድንግል ማርያም ልጇን ወለደች፣ የዓለም ብርሃን የማያነቡ ሰዎች መጽሐፍ ቅዱሳቸውን አለ። የእግዚአብሔርን ቃል እያረከስ ነው አይደለም ወይ? በማይገባበት በተለይ የጥምቀቱ ደግሞ እጅግ እጅግ ስር የሰደደ ባለፈው ዓመትም ፕሮግራም ተሰርቷል። የመስማት ነገር የለም። መምህር ጌታቸው የሚሉትን
ይሄ መሰረታዊ ነገር ነው። ማለት እንግዲህ ቅዱሳት ስዕላት ስንል አንዱ የስዕላት ጥቅማቸው ከካታኮምብ ከምንለው ከዋሻ ውስጥ ጀምሮ ስዕላትን እየሳሉ ነው የቀደምት ሊቃውንት መጽሐፍ ቅዱሱን ቃል በስዕል በቀላሉ ማስተማር ይቻላል። እና ስዕላት አንዱ ዓላማቸው ትምህርት ማስተማር ነው። ከአምልኮ በተጨማሪ ትምህርት ማስተማር ነው። በቤተ ክርስቲያንም ትምህርታችን እሱ ነው። እና አሁን ስናይ በዚህ በገበያ ላይ እንደገና ደግሞ በጥምቀት ላይ የምንመለከታቸው ስዕል ወጣቶቹ ስዕላትን የሚሰቅሉት በፖስተር ተደርገው በቲሸርት አድርገው የሚለብሱት እንደገና ከዚህ በተለያየ ቦታ ሜዳ ላይ ዘርግተው የሚሸጡ እንደውም የዛን አካባቢ ራሱ ስዕል የተጠቀለለ ስዕል ይዘው በገበያ በጥምቀት አካባቢ በጣም የሚዞሩ ሰዎች አሉ። እነዚህ ሁሉ ከማስተማር አንጻር አይደለም፣ የቤተ ክርስቲያኒቷን ትምህርት እንደገና ወይም ደግሞ ምንም ትምህርት የማያውቁት እናቶቻችን አባቶቻችን ቅዱሳት ስዕላትን አይተው እንዲማሩ ተብሎ አይደለም። እነሱ እዛ ቦታ ይዘው የሚቀሩት ቢዝነስ ነው፣ ጥቅም የሚያገኙበት ሁኔታ ነው። እና ያም በሚሆንበት ሰዓት እንደው አንድ እንደው የቤተ ክርስቲያን ትውፊት የጠበቀ ስዕል አይደለም የምትሸጠው። እንደገና ደግሞ ሻጩም ራሱ ቤተ ክርስቲያን የምታውቀው ወይ የሰንበት ትምህርት ቤት ወጣቶች የሆኑ አይደሉም። ከሃይማኖቱ ውጭ የሆኑ ምንም ግንኙነት የሌላቸው ሰዎች ናቸው ስዕላቱን የሚሸጡት። እና ዞር በል እንኳን ብዬ ብል ከኔ ጋር ያለ ቶ ይሽጥ ገቢ የሚጠቀምበት ነው፣ ስራ ፈጠራ ነው የሚልም አመለካከት አለ። እና በተለይ ቅዱሳት ስዕላትን በቤተ ክርስቲያን አካባቢ ቤተ ቦታ በሚሸጥበት ሰዓት አንድ ከሚሸጡት የቤተ ክርስቲያን ሰዎች አይደሉም። ሁለተኛ ስዕላቱ ደግሞ ከአውሮፓ የሚመጡ ስዕላት ናቸው። የቤተ ክርስቲያኒቷን ትውፊት ያሳሳል ቀለም የጠበቁ አይደለም። ከዛ በተጨማሪ ደግሞ ምዕመናንም ያንን ስዕላት አይተው እንዲማሩ ተዘጋጅተው የመጡ ስዕላት አይደሉም። የቤተ ክርስቲያን አሻራ ቀኖና የሚታይባቸው ስዕላት አይደሉም በአብዛኛው ስናያቸው እና የፈረንጅ ከአውሮፓ እንደገና ከግብጽ የሚመጡ ስዕላት ናቸውና ዋናው እንደዚህ አይነት የአደባባይ በዓላት ላይ ስዕላቱ የሚመጡት ከቢዝነስ ገበያ ተኮር ናቸው እንጂ ሰዎች ያንን ስዕላት አይተው ይሄ የቤተ ክርስቲያን አሳሳል የቀደሙ አባቶቻችን የሚስሉ ስዕል ነው፣ ይህን ቤታችን ቁጭ አድርገን ነው እስቲ ልጆቻችን እናስተምርበት፣ እኛም እንማርበት፣ በስዕሉ ፊት ጸሎት እያደረግን በረከት እናገኝበት የሚያስብሉ አይነት ስዕላት አይደሉም ያሉት በአብዛኛው። ስለዚህ ወደ በኋላ ወደ ማጠቃለያው ላይ ስንመጣበት መፍትሄዎቹን እናገራለን እና በአጠቃላይ የምናያቸው የአደባባይ በዓላት ላይ ብዙ ጊዜ በጥምቀት በዓል ነው። በመስቀል እንኳን ብዙ እንደዚህ አይነት ስዕላት አንመለከትም። ስዕላቱ ሌሎች ሌሎች የሚሸጡ የቤተ ክርስቲያን ራሱ እንደ ንዋየ ቅድሳት የማይሆን ሰዎች እጅ ሆኖ እናያለን እና እነዚህ በሙሉ የቤተ ክርስቲያኒቷን ትውፊት ከመጠበቅ ከማስተማር አንጻር ሳይሆን ከጥቅም አንጻር ነው ብዬ ነው እኔ የምገልጸው።
ግሩም ነው መምህር ጌታቸው ያነሱት ነገር። ያን ስዕል በመሸጣቸው ተቃዋሚዎች ሆነን አይደለም። ቡራኪያቸው በረከታቸው የደረሰንና ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን የበላይ ኃላፊ ሊቀ ጳጳስ ቀደም ብሎ ብዙ ብዙ ታግለዋል። ሰሚ አጥተው ነው። ቅድስት ቤተ ክርስቲያን ለውስጥ አገልግሎቷ የምትጠቀምባቸውን ንዋያት እያመጡ ያሉ ኦርቶዶክሳውያን ያልሆኑ ሰዎች ናቸው። የሚመጣበት ሀገር ኦርቶዶክሳዊ ያልሆነ ሀገር ነው። ነገ እነዚህ ሰዎች ቢዘጉት ምን ሊባል ነው አሉ። አልተሰሙም። ሁለተኛ ከሩሲያ ኦርቶዶክስ ቤተክርስቲያን ድረስ ትልቅ ፋብሪካ የንዋየ ቅዱሳን ማምረቻ አምጥተው ጥናታዊ ጽሑፍ ቀርቦ ምን ተብሎ ለሲኖዶስ ታይቶ ያ ነገር ይጀመራል ተብሎ ሲታሰብ አልተጀመረም። ምን ሀሳብ ነበራቸው እሳቸው? የኢትዮጵያ ኦርቶዶክስ ተዋሕዶ ወጣቶች የጥምቀት ተመላሽ የሚባላል። የጥምቀት ተመላሽ የሚባለው መሰረተ ሀሳቡ የለም። የኛ የቤተክርስቲያን ልጆች ናቸው። በዓመት አንዴ ለጥምቀት የሚመጣ ሰው ያን ስላየ እነሱን ተመላሽ አላቸው። እሱ ለጥምቀት መጥቶ የቤተክርስቲያን ወጣቶቹ ነው የሚባል ስያሜ አይስማማቸውም። የቤተክርስቲያን ልጆች፣ የሰንበት ትምህርት ቤት ተማሪዎች፣ ሌሎች ኦርቶዶክሳውያን ስራ የሌላቸውን አደራጅተን በየአጥቢያው ቀላል የጎጆ ኢንዱስትሪ በመክፈት ቀኖናውን የጠበቀ ስዕል ይሰራ። እንዲህ ብዙ ነገር ታግለው ብዙ ሂደዋል፣ አልተፈጸመም። ያ አለመፈጸሙ ዛሬ እኛም አጀንዳ አድርገን እንድናነሳው ምክንያት ሆነብን። መምህር ሰሎሞን በቅዱሳት ስዕላት ላይ የሚጨምሩት ሀሳብ ከሌለ ወደ ሌላ ጥያቄ ላልፍ ሀሳብ ካለዎት።
እንዲያው ተጨማሪ ከይቅርታ ጋራ በቅዱሳት ስዕላት ላይ የሚደረገውን ነገር አንድ ላይ ተያያዥነት ባነሳውስ ምክንያቱም የሚገባና ስርዓትን አለመጠበቅ ስላለ ነው።
ይችላሉ።
አሁን ቅዱሳት ስዕላት ላይ ወጣቶቹን ስንመለከት ለአሮን የተሰጠውን ክብር፣ ስልጣን እነሱ ሲያደርጉት እናያለን። ሴቷ ሳትቀር ወንድ አይደለም። እንዲያውም የሚያሳዝነው ነገር፣ በጣም የሚያሳዝን ነገር የእግዚአብሔር የቃል ኪዳን ታቦት ሲወጣ የማይገባቸውን ነገር ሁሉ ሲያደርጉ ተመልክተናል። ማዕጠንት ማጠን፣ አሁን ስዕልን ማዕጠንት ማጠን በጣም ያሳዝናል። አሁን የቅዱሳት ስዕላትን ክብር ካህን አይደሉም፣ ወጣቶች ናቸው። አልፎ ተርፎም ደግሞ ሴቶችም ጭምር። በጣም የሚያሳዝን ነው። ሲነገራቸው ሲያስተምሯቸው አንዳንድ አባቶችም ሲቆጡ አይሰሙም። እንዲያውም አሁን አልፎ ተርፎ አዛዥ ናዛዥም እስከ መሆን ደርሰዋል። በነገራችን ላይ እንዲያው አንዳንድ ጊዜ እኛ አንረዳም እንጂ የእግዚአብሔርን የቃል ኪዳን ታቦትና የእግዚአብሔርን ንዋያተ ቅድሳት በተደፋፈርን ቁጥር የሚመጣው መዓት በእኛ መደፋፈር የተነሳ ነው። ለእኛ ዳታንና አቤሮን በቂ ምሳሌዎች ናቸው። የማይገባቸውን ነገር በማይገባቸው ቦታ ለማድረግ ሲሞክሩ ነው። ይሄ ይታወቃል። ምድር እስክትውጣቸው ድረስ መዝሙረኛው ዳዊት ቁጭ አድርጎታል። በመዝሙር 106 ላይ አስቀምጦታል። ዋጣቸው ነው የሚለው፣ ዋጣቸው ነው የሚለው ተገቢ ስላልሆነ የአሮንን ስራ ሌላው መስራት አይችልም። እንዴ ያውቁታል፣ መምህራን ታውቁታላችሁ። ያለ አግባብ እኮ ወደ ኦዚያን እኮ የማይገባውን ነገር ሊያደርግ ሲል ነው እኮ ለምጽ የወጣበት። አልገስጽም በማለቱ ራሱ ነቢዩ ኢሳይያስ የሆነውን እናውቃለን። እኔ ብሎ እስኪያምን ድረስ ያው በትንቢተ ኢሳይያስ ምዕራፍ 6 ላይ የተቀመጠ ነው። አሁን የማይገባቸውን ከቅዱሳት ስዕላቱ ያለ አግባብ ቦታ ከማስቀመጥም አልፎ ማዕጠንትን የማይገባቸውን ስራ በቅዱሳት ስዕላት ላይ ሲያደርጉም እያየን ነው። ይሄ ማለት ያው እንግዲህ በነ አሮን ጊዜ የተፈጸመውን አጥናለሁ ብሎ ሲል የሆኑትን አይተናል። ስለዚህ ቅዱሳት ስዕላት ዝም ብሎ ቤተ ክርስቲያን ቅዱሳት ስዕላትን ዝም ብላም አልተቀበለችም። እስካሁንም በታሪክ ለትውልዱ አላስተላለፈችም። አንደኛ እኛ እኮ የምንጸልይበት ከእግዚአብሔር ጋር የምንገናኝበት ቅድምም በስፋት ተንትነውታል እርሶም መጻሕፍቶቻችን ናቸው። እውነት ነው። ስለዚህ ይሄንን ለሌላው ማስተማሪያም መማሪያም እግዚአብሔርን ደግሞ የምናይበት አንድ ጥቅስ አለ፣ ትዝ አለኝ። ገላትያ 3:1 ላይ እናንተ የገላትያ ሰዎች ሆይ የማታስተውሉ ለምንድን ነው? አለማስተዋልን ጭምር ነው። አሁን ለዘመኑም የሚሆን ነው። ኢየሱስ ክርስቶስ ተሰቅሎ ተስሎ እንዳታዩት ያደረጋችሁ አዚም ያደረገባችሁ ማን ነው ይላል። በዓይናችሁ ተስሎ በዓይናችሁ ፊት እንደተሰቀለውን ተስሎ
በዓይናችሁ ፊት እንዳታዩት አዚም ያደረገባችሁ
ማን ነው ይላል። እንግዲህ እንመልከታ።
የአዚም መንፈስ
የአዚም መንፈስ ነው፣ ሌላ አይደለም። አሁን እኮ ሰዎች መንፈሳዊ ስራ እየሰሩ እየመሰላቸው እግዚአብሔርን እያገለገሉ እየመሰላቸው፣ ነገር ግን ከእግዚአብሔር ስርዓትና ሕግ እየወጡ መሆኑን ሊረዱ ይገባል። የሚገስጽም የሚመክር ብቻ አይደለም፣ የሚያስተምር ብቻ አይደለም፣ የሚገስጽም አባት የሚገስጽም መምህር ያስፈልጋል። የሚገስጽ እኮ ስለጠፋ ነው። አሁን እንዳ ወደዚያ መግባት ስለማያስፈልግ እንጂ አሁን በሀገራችን ላይ እኮ የተለያዩ ድፍረቶች እየመጡ ያሉት እኮ በመዳፈር ደረጃ እኮ እየተመጣ ያለው ንጉስን፣ መንግስትን የሚገባ ነገር ተገቢ ያልሆነ ነገር የሚያደርገውን ሁሉ የሚገስጽ ደፋር አባት ደፋር መምህር ቢኖር ሌላም ድፍረት አይኖርም። እነዚህን እኛ ግን መያዝ አለብን። እነዚህን ማስተማር ስለምንችል ነው። በጎ ነው ስራችሁ፣ ነገር ግን አትዳፈሩ፣ የእናንተ ስራ አይደለም እላለሁ ነው።
በሰርክ ጉባኤ ስለ ስዕላት ትምህርት ተሰጥቶ ያውቃል? በየአጥቢያችን ባላችሁበት ማለት ብዙ ጊዜ የተለያየ ርዕሰ ጉዳይ አንስታችሁ እናንተም ታስተምራላችሁ። መምህር መዝገቡ፣ መምህር ሰለሞን የሚሰጣላችሁ ተሰጥቶ ያውቃል?
እኔ መልስ ልስጠዎት?
አዎ ልመልስ ነው። ምክንያቱም እነዚህ ልጆች በማጠንት ስልጣነ ክህነት ሳይኖራቸው ተገቢ ሳይሆን ቢያደርጉ እንኳን ከኋላ አባቶች ናቸው። ይሄ ከቤተ ክርስቲያን ስርዓት ውጭ ነው። እናንተ በዚህ ላይ ስልጣን የላችሁም። ይሄ ሀሳባችሁን እጣኑን ሌላ የሚቀርበውን አቅርባችሁ እዚህ ጋር ማድረግ ያለበት ካህኑ ነው ብሎ እያስተማሩ መሄድ መምህር ሰለሞን እንደተናገሩት እኔም አትኩሮት ይሰጣል። ግን ቅዱሳት ስዕላት እንዴት መሆን እንዳለበት ለምሳሌ ስለ ንስሐ ይሰጣል፣ ስለ ቅዱስ ቁርባን ተከታታይ ትምህርቶች ይሰጣሉ። ስለ ስዕላትን በሰርክ ጉባኤ በተለይ እንዲህ ጥምቀት ሲመጣ እንኳን ተከታታይ በየአውደ ምሕረቱ የሚሰጥባቸው ሁኔታ አለ ወይ ነው የኔ ጥያቄ።
የሚገርመውት ነገር መምህር፣ ብዙ ጊዜ ትምህርታችን ግጻዌ መር ነው። ግጻዌ መር ትምህርት ደግሞ አሁን ያለውን ወቅት አያሳይም። በበዛው አሁን የደረስንበት ወቅት እንዲህ ቅዱሳት ስዕላትን ባልተገባ ቦታ ማስቀመጥ መደፋፈር ነው አለ። ግጻዌ የተሰራበት ዘመን ደግሞ ከዘመነ ሰማዕታት ጋር የተያያዘ የቅዱሳን ታሪክ እንደዚህ እንደዚህ አይነት ነገሮች ስለሆኑ ይሄን ጉዳይ ከዘመኑ ጋር አገናዝቦ አልሰጠን። እንደውም ይሄን ፕሮግራም ለመስራት የተነሳንበት ምክንያት በረከታቸው ይድረሰንና ብፁዕ አቡነ ማቴዎስ የሚዲያችን ኃላፊ ወደ ብስራተ ገብርኤል ሲሄድ የጥምቀት በዓል አልፏል። በመንገድ ላይ ስዕል ተሰቅሎ ንፋስ ገንጥሎ ወስዶት ሲያንከባልል አይቼ ቆሜ አዝኜ አስነስቼ መጣሁ። ሁሉ ስብሰባ ሰብስበው ስራዬ ብለው እሳቸው ያን ገስጸውን ባለፈው ዓመትም ፕሮግራም ሰሩ እርስዎ ከገዳማት ኃላፊው ከአባ ተክለ ያሬድ ጋር ግን የሰማ የለም።
እውነት ነው።
ይሄ ነገር ያ ነው ግጻዌ መር ትምህርት ሲሰጥ አሁን ወቅቱ ያለው ምንድን ነው የሚለው እንዳናይ ያደርገናል። አንድ ይሄ ነው። እርስዎ ይሄን አሉ። ደግሞ እኔ አንድ ነገር ልጨምርልዎት። ቅዱሳት መጽሐፍት 81 ናቸው አይደለም? አብዛኛው ሰባኪ ጥናት ቢደረግበት የሚያስተምረው ዳግም ቀኖና ተብሎ የተቀመጡትን አንድም ሰው ነክቷቸው እነ ሄኖክን፣ እነ ሕዝቅኤልን፣ እነ ኩፋሌ እነማን ብዙ ሰው አይነካቸውም። ይገርመዎታል። ይሄ ችግር አለ። ወቅትንም አገናዝቦ ማስተማር መኖር አለበት እላለሁ።
እንዲያው ተጨማሪ ለማድረግ መምህር እውነት በቃ እንዲህ ነው መሆንም የሚገባው። አስተምህሯችንን እሽሩሩ ወይንም ደግሞ የልመና ወይ ደግሞ የደመወዝ የማድረግ ሁኔታ መሆን የለበትም ነው የምለው። ደመወዝ ነው በቃ የሚያዝ እኮ እንዲያድርግ የሚል እኮ አሁን እኮ በጣም ወደዛ መግባት ስለማይገባ አሁን issue ስላልሆነ ነው እንጂ ለወደፊቱ እንገባለን። እግዚአብሔርን ሳይሆን እነሱ እንድናመልካቸው የሚፈልጉ በቤተ ክርስቲያን ላይ የተቀመጡ ከአጥቢያ ብንነሳ ለምሳሌ አስተዳዳሪዎች ጀምሮ ይሄ ቢሮ ሰራተኛ ምን የሚባል የተለያየ ነገር ትኩረቱ ሰው ላይ ሳይሆን ገንዘብ ላይ እንዲሰበክ ስለሚፈልጉ ነው። ባጭር ነገር ምክንያቱም ስለ ቅዱሳት ስዕላት መምህራን ማስተማር አቅቷቸው አይደለም፣ አያስተምሩ ማለት አይደለም። በዓልም አለ። አሁን እንደምናውቀው መስከረም 10 ለምሳሌ ጽድንያ ማርያም ቡራዩ ያለችዋ ላይ የስዕል በዓል ነው ይባለው። ራሱን ችሎ ያው የማርታ ታሪክ ይተረካል። የእመቤታችን የቅድስት ድንግል ማርያም ወንጌላዊ ቅዱስ ሉቃስ የሳላ ስዕል ያ ታሪክ ይነሳል። ከታምረ ማርያም ከመጽሐፍ ቅዱስም ተነስቶ ትምህርት ይሰጣል። ይሄ ብቻ አይደለም መሆን ያለበት ነው። ግንዛቤ መስጠት ለሁሉም ነው። አሁንም እያልን ነው። እኔ ግን አንድ ነገር አነሳለሁ። የትኛውም ወጣት ስለ ቅዱሳት ስዕላት ክብር አያውቅም አንልም። ያውቃል ያውቃል። እያወቀም አሁን እኮ ድፍረት ነው እያለ ነው። እኛ አንዳንዴ መንገር አለብን። እየተዳፈሩ ነው። ድፍረት ጥሩ አይደለም። ለዳታና ለአቤሮን ለሌሎችም አልጠቀምም። መቅሰፍት እያመጣብን ነው። ብዙ እኮ በአገራችን በኢትዮጵያ ላይ የእግዚአብሔርን የቃል ኪዳን ታቦት የተዳፈሩት ምን እየሆኑ እንደሆነ እኮ እያየን ነው። በእኛ በእድሜያችን ቅዱሳት ስዕላትን ክብር አለመስጠትም ምን አይነት መቅሰፍት እንደሚያመጣ እናውቃለን። ስለዚህ አሁን ምንድን ነው አስተምህሯችን መሆን የሚገባው? ወንጌላውያን ከሆንን እንደ ወንጌላውያን በቃ ሐዋርያ ከሆንን እንደ ሐዋርያት ተለያነ ሐዋርያት እንዳስተማሩት መሆን ይገባናል። እንደ ሊቃውንቱ ሳንፈራ ሳናፍር ምንም ይሁን ምን ይሄ መሆን ይገባዋልና ወጣቶቻችን ሲሳሳቱ ስህተት ነው ይሄ ነገር እንዲህ ብለን ማሳየት መጠቆም ይገባልና ስለዚህ ትክክል ነው መምህር፣ አስተምሯችንንም በድፍረትና በእውነት ማድረግ ይገባናል የሚለውን እደግፋለሁ።
መልካም ነው። መምህር ሰለሞን ጥሩ ሀሳብ ተናግረዋል። የጥምቀት በዓል በጣም በሚገርም ሁኔታ መንፈሳዊ እሴቱ የአምልኮ ማዕከልነቱ በብዙዎች የታወቀ አይመስለኝም። ይህን የምልበት ምክንያት ምንድን ነው? እንደ ምሳሌ አድርገን ጃን ሜዳ ብናነሳ ውስጡ የሚደረጉ ድርጊቶች እጅግ አስገራሚ፣ አስደናቂ ናቸው። በዝርዝር ይመጡባቸዋል። እርስዎ አንዳንድ ቦታዎች ላይ ደግሞ ስንሄድ የሚመሰገኑ አሉ። እንደ ቅዱስ ዑራኤልና የካ ሚካኤል፣ ቀበና ኪዳነ ምሕረት፣ ተክለ ሃይማኖት እንደሚያድሩበት ቦታ ላይ ፍጹም እንዲህ አይነት ነገር የለም። አበበ ቢቂላ ስቴዲዮም ቅዱስ ጴጥሮስ ጳውሎስ፣ ቅዱስ ሩፋኤል የሚያድሩበትም መንፈሳዊ ይዘቱ ያመዘነ ነበር። ዛሬ ምን ላይ እንዳለ ግን አላውቅም። አንዳንድ ቦታዎች ላይ መንፈሳዊ ይዘትና እሴት አላቸው። ወደ ጃን ሜዳ ስንመጣ ግን ይሄ የስፔን በዓል የለም ያን መስሎ ይታያል። ጥምቀት በዓል ይህን የፈንጥዝያ ስርዓትና አካሄድ ያዛል። ምንድን ነው ነገሩ?
ጥሩ ጥያቄ ነው። መነሳትም ያለበት ነው። ሁላችንም የምንመለከተው ነው። ለዚህ ሁሉ እኔ እንደ ምክንያት አድርጌ ማነሳው ምንጊዜ መምህር እርሶም መምህር ሰሎሞን እንደምታስተምሩት ለሁሉ ነገር መሰረቱ ቤተሰብ ነው። ቤተሰብ ነው እና ጥምቀት በዓል የምናከብረው ኦርቶዶክሳዊ ቤተሰቦች ነን እና ከቤተሰብ ውስጥ ስንቱ ሰው ነው ልጆቹን ጥምቀት በዓል ስትሄድ ይሄን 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 የምታከብረው መንፈሳዊ ይዘቱን ነው፣ ስብከት የሚሰጥበት ትምህርት የሚሰጥበት ቦታ ነው መሄድ ያለብህ ብሎ ስንቱ ሰው ነው ልጁን ኮትኩቶ አሳድጎ በዚህ ህይወት ውስጥ ያሳደገው? ወይ ደግሞ በሰንበት ትምህርት ቤት መዘምራን የሚዘምሩበት አካባቢ ነው መገኘት ያለብህ የሚለው ስንቱ ሰው ነው ልጆቹን መቼም ምንጊዜም ወላጆች ልጆቻቸው ጥሩ ደረጃ ጥሩ ነገር አይተው እንዲያድጉ ጥሩ ቦታ እንዲደርሱ ነው የሚፈለገውና ስንቱ ሰው ነው አሁን ጥምቀት በዓል ሲል ልጁ ጥምቀት ጃልሜዳ ሄዳለሁ ወይም ደግሞ እዚህ ቦታ ሄዳለሁ ብሎ ይወጣል እንጂ አይ ስትሄድም መንፈሳዊ ስርዓት የሚከበርበት የዕለቱ ትምህርት የሚሰጥበት ቦታ እንጂ አላግባብ ቦታ እንደዚህ እንደዚህ መዋል የለብም። አርሞኒካ የሚቀርብበት፣ ዘፈን የሚዘፈንበት፣ ዳንስ የሚደነስበት ቦታ መሄድ የለብህም። ይሄ ከቤተ ክርስቲያናችን አስተምሮ አይደለም ብሎ ስንቱ ወላጅ ነው ልጆቹን ኮትኩቶ አሳድጎ ነጭ ልብስ አልብሶ ወደ ጃልሜዳ እንዲሄዱ የሚያደርገው። ምክንያቱም ለሁሉ ነገር በአብዛኛው እዛ አካባቢ የምናያቸው በወጣትነት ክልል ያሉ ናቸው። የሃርሞኒካ የሚነፋው፣ የሚደንሰው፣ የሚበላው፣ የሚጠጣው፣ ሰው የሚጎነትለው በሙሉ ምናየው በወጣትነት እድሜ ክልል ነው ያለውና ስንቱ ወላጅ ነው ልጆቹ እንደዛ ነገር ሄዶ እንደሚያደርግ የሚያውቅ? ስንቱ ወላጅ ነው ቤተሰቦቹ ልጆቹ ወደ ጥምቀት ቦታ ሄደው ሃይማኖታዊን ክብረ በዓል አክብረው ብቻ እንዲመጡ ወይም ደግሞ ከወላጆቻቸው ጋር አብረው ሄደው አብረው አክብረው እንዲመጡ የሚያደርግ ስንት ወላጅ ነው? እና ምንጊዜም ለሁሉ ነገር መሰረቱ ቤተሰብ ላይ ነው የሚወድቀውና በተለይ እንደነዚህ አይነት ክፍተቶች አሉ። ዘፈን አለ፣ ዳንስ አለ፣ ጭፈራ አለ፣ ሌሎች ሌሎች ነገሮች፣ ቁማር ራሱ አለ። እና እነዚህ ልጆች አሁን የማን ልጆች ናቸው ስንል በአብዛኛው የኦርቶዶክስ ልጆች ሊሆኑ ናቸው። ሌላ ሃይማኖት ያለው ሰው ወደዛ ቦታ አይገባም።
ጥናት አድርገዋል የኦርቶዶክስ ልጆች ለመሆናቸው?
መቼም ነጭ ለብሰው ቲሸርቱን ለብሰው፣ ሁለተኛ ክብረ በዓል ላይ ሊያከብር የሚካሄደው አብዛኛው የቤተ ክርስቲያን ልጆች ናቸው የሚል ነው። ምናልባት ቤተሰቦቻቸው background ኡ ኦርቶዶክስ ይሁኑ ሃይማኖቱን በደንብ ያውቃሉ፣ ስርዓቱን የሚያውቃሉ አያውቁም የሚለው እንዳለ ሆኖ ግን የምንመለከተው እንደዚህ አይነት ቦታ ነው። ጃን ሜዳ ላይ ሌላ የጥምቀት ቦታ ላይ የሚሄደው እና እኔ መጀመሪያ ቁጥር አንድ ለችግሩ የማቀርበው ቤተሰቦች ናቸው። ቤተሰቦች ምን ያህል ልጆቻቸውን ይከታተላሉ? ምን ያህል ጃልሜዳም ሆነ ሌላ ቦታ ሄደው ባህሉን አክብረው እንዲመጡ፣ ማታስ አክብረው ከመጡ እስቲ ምን አየክ፣ ምን ተማርክ፣ የት ቦታ ነበርክ፣ ምን አይነት ስብከተ ወንጌል ሰማክ የነበርከው ብሎ ማን ወላጅ ነው የሚጠይቀው እንዴ? ከዛ መልስ እኮ መጠጥ ቤት የሚካሄድ ሰክሮ ከበዓሉ ሃይማኖታዊ ስርዓት ውጭ የምንመለከታቸው ነገሮች አሉ። ድብድብ አለ፣ የማያስፈልግ ነገር አለ። ቲሸርቱን መስቀል ያለበትን ለብሶ የማይሆን ነገር የሚናገሩ ወጣቶች የምንመለከታል። እና ቁጥር አንድ እኔ ትኩረት የማደርግበት ቤተሰቦች በተለይ በበዓላት ላይ ምን ያህል ልጆቻችንን አይምሯቸውን ወይም setup የምንለው አስተካክለን ክብረ በዓሉን አክብረው እንዲመጡ ምን እያለ እያደረግን ነው የሚል ነው። ምክንያቱም ወጣቶቹ ላይ ልጆቹ ላይ ከማነጣጠራችን በፊት በቤተሰቦች ምን ጥረት እየተደረገ ነው አንዱ የማነሳው ጥያቄ ነው። ሁለተኛ በቤተ ክርስቲያን፣ በሰንበት ትምህርት ቤት፣ በሃይማኖት አባቶች እንደነዚህ አይነት ነገሮች ሲታዩ ሰው የሚዘልፉ አሉ። በቃ ብዙ ነገሮች ነው የምናየው። ከቤተ ክርስቲያናችን ከስርዓት ውጭ ከጥምቀት በዓል ውጭ እናያለን። ምን ያህል ነው ሽማግሌዎች በእድሜ ከፍ ያሉ የሃይማኖት አባቶች ልጆችን ወደ ቀና ቦታ ለመምራት ይሄ ከቤተ ክርስቲያን ከትምህርት ውጭ ነው ብለው ትኩረት ሰጥተው የሚመክሩስ አሉ ወይ የሚለው መታየት አለበትና እንደው የግድ ልጆቹ ላይ ለምን እንደዚህ ተደረገ ብሎ የሚል ብለን እዚህ ላይ ትኩረት ከማድረግ ይልቅ ወላጆችና የሃይማኖት አባቶች፣ የአካባቢ ሽማግሌዎች እንደገና ደግሞ በሰንበት ትምህርት ቤት በቤተ ክርስቲያን ትምህርት የቀሰሙ ልጆች ምን ያህል ይሄን ነገር ለማስተካከል ከአመት አመት ምን ጥረት ተደርጓል፣ ከባለፈው አመት ዘንድሮ ምን ቀነሰ፣ ከዘንድሮ ምን ወደፊት ምን ቀነሰ የሚለው ላይ ትኩረት አድርገን ብንወያይ ደስ ይለኛል ለማለት ያክል።
ቅዱስ ያዕቆብ የተናገረውን መነሻ ማድረግ ይገባናል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። አሁን ሰው እምነት አለኝ የኦርቶዶክሱም ይሁን ሌላም ይምጣ ሌላውም ሊመጣ ይችላል። ማንም ማንን አያውቅም። በዚያ ስፍራ ላይ ይታወቃል፣ የግልጽ ነው። እምነቱን ግን በስራ ይሄን ስንል ምን ማለት ነው? ምግባር፣ ስነ ምግባር ሊኖረው ይገባል። ስነ ምግባር ወሳኝ ነገር ነው ለሀገር፣ ለቤተ ክርስቲያን፣ ለእድገት፣ ለማንኛውም ነገር ስነ ምግባር ወሳኝ ነው። ስለዚህ የመንፈሳዊ በዓል ነው በዓሉ። በዚህ መንፈሳዊ በዓል ላይ ትህትናን የተማርንበት፣ ፍቅርን የተማርንበት፣ እዚያ ትንተና ውስጥ አልገባም። ያው መምህር በስፋት ታውቁታላችሁ። ስለዚህ ትህትናን እምነቱን ትህትና በማሳየት ጌታ ሲጠመቅ፣ ጌታ ወደ ዮርዳኖስ ወንዝ ሲሄድ፣ ጌታ ከገሊላ ወደዛ ሲሄድ ለታቦታቱ ክብርን መስጠት፣ ታቦት ነው ያለው እዛ። አንድ ይሄ ነው። ሌላ ደግሞ ጉዳት አለው። በዚህ አጋጣሚ አጠቃላይ ኦርቶዶክሳውያን የኦርቶዶክስ ተዋሕዶ እምነት ተከታይ ሊገነዘቡት የሚገባው ነገር አለ። አንዳንድ ጊዜ እንደዚህ አይነት ቦታዎች ላይ ጥንቃቄ ካላደረግን ነገሩ ሃይማኖታዊ ነገሩን ይተውና ወደ ሌላም ሊሄድ ይችላል። እኛ እኮ ብዙ ማሳያ አለን እኮ። አሁን በቅርብ ጊዜ ያም ማንሳት ስለማይገባ ነው እንጂ መስቀል አደባባይን እኮ ራሳችን ወጣቱም ህዝቡ ማንኛውም አስቀድሞ መንፈሳዊ ነገሮች መንፈሳዊ እሴቶችን የማሳየት ሁኔታ ቢኖር ኖሮ ወደማይሆን ነገሮች አይገባም ነበር። አሁንም ጃን ሜዳ ራሱን የስጋት አለኝ። ምክንያቱም እነማን ናቸው እነዚህ ሰዎች መጥተው ቦታው ላይ የተለያየ የማይገባ ነገር ተገቢ ያሉ ነገር የሚያደርጉ ሰዎች ኦርቶዶክሳውያን ብቻ ላይሆኑ ይችላሉ፣ ሌላም ሊኖር ይችላል። ምክንያቱም በዚያ ስፍራ ላይ ያንን ስፍራ ይቺ ታሪካዊት ጥንታዊት ሐዋርያዊት ኩላዊት የሆነችዋን ቤተክርስቲያን ቅድስት ቤተክርስቲያንን ታሪኳን ስርዓቷን በተለያየ ሁኔታ ለማጥፋት የሚገርመው መምህር በስፋት ያውቁታል፣ እርሱ ብዙውን ጊዜ ተንትነውታል። በሀገር ውስጥ ብቻ አይደለም፣ በውጭውም ዓለም ያለው እንዲጠፋ ይፈልጋል። የለማ ሌላ ቦታ በየትኛውም ዓለም የማናገኘውን ልዩ የሆነ መንፈሳዊ ስርዓት ይልቁንም በአደባባይ ወጥቶ ለሀገር ለወገን ለሁሉ የምትጸልይ ስርዓት የምታከብር መጽሐፍ ቅዱሳዊ አስተምህሮን የምትከተልና የምታሳይ ቤተክርስቲያን ብትኖር ብቸኛዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ለዚህ ይህንንም ለማጥፋት ምናልባት በተለያየ ሁኔታ የሚያደርጉ ሊኖሩ ስለሚችሉም የኛ ክርስቲያኖች ኦርቶዶክሳውያን ቤተክርስቲያን እንዲህ አላስተማረችምና ቤተክርስቲያን ስርዓት ነው ያላት፣ ጋጠወጥነት አላስተማረችምና በዚያ ስፍራ ላይ በዚያ ቦታ ላይ ብቻ ሳይሆን በሌላም ቦታ ቢሆን ስርዓት በሆነ ሁኔታ መጓዝ ይገባቸዋል የሚል መልእክት ነው ያለኝ።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ።
መልካም፣ እንግዲህ ዩኔስኮ ከኢትዮጵያ የሚዳሰሱና የማይዳሰሱ ቅርሶች ብሎ ሲመዘግብ አንዱ ከማይዳሰሱ ቅርሶች የመስቀል በዓል፣ የጥምቀት በዓል ናቸው። ሲመዘግብ የሚገርመው ታቦቱ ከመነሻው ጀምሮ ያለውን ስርዓት፣ የካህናቱ መዝሙር በድምጽ በምስል record ተደርጎ ተዘግቦ ተይዟል። ተጉዞ ያረፈባቸው ቦታዎች የጥምቀት በዓሉ እያንዳንዷ ተመዝግባለች። እዚያ ቦታ ላይ ግን ይሄ ቁማሩ የጣሊያን ሃርሞኒካ እንትን ማለቱ አይቶት ይሆን ዩኔስኮ ይሄን ነገር? እንዴት የሚያጸይፍ ነገር! አለመረዳታቸው። የሰው ልጅ እኮ ከሞት ወደ ሕይወት በተሸጋገረበት ዕለት እግዚአብሔርን አመስግኖ ስጋውን በልቶ ደሙን ጠጥቶ ሊዘምር ሲገባው እንደገና ወደ ዕዳ ደብዳቤ ውስጥ ተመልሶ መግባት አለማስተዋል። ይህ ምክንያቱ ምንድን ነው? የእኛ ስራ አለመስራትም ያለበት ይመስለኛል።
አሁን መምህር ካሉት ውጪ በተለይ እኔም የተመለከትኩት ምንድን ነው፣ እንደዚህ የአደባባይ በዓላት ላይ በርካታ ቱሪስቶች ይመጣሉ። እዚህ ጃንሜዳም ይመጣሉ፣ ወደ ጎንደር በተለያየ ቦታ ይዞራሉ እና የሃይማኖታዊ ስርዓቱን አከባበሩን ካዩ ወይም ደግሞ ስርዓቱ ከተከበረ በኋላ ወደ እነዚህ ቦታዎችም ሲሄዱ እናያለን። በቃ ምንድን ነው ይሄ በሃርሞኒካ የሚጨፍሩ፣ ባህላዊ ጭፈራ የሚያካሂዱ፣ ሌሎችም ጋር ቱሪስቶች ካሜራቸውን ይዘው የምናይመለከታቸው ሁኔታዎች አሉ። እና እንደነዚህ አይነት ሰዎች ናቸው ፎቶ አንስተው ቀርጸው ውጭ እንትን ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ከቅርስ ከዓለም ቅርስነት ከተመዘገበ ውጭም እንደዚህ አይነት ፖስተሮችም ተለጥፈው እናያለን። ኢንተርኔት ላይም የተለያየ ቦታ እናያለን። ይሄ ግን ቤተክርስቲያኒቷ ፈቅዳ፣ ቤተክርስቲያኒቷ አውቃ፣ የሚመለከታቸው አካላት አውቀው በጃንሜዳም በሌላ ቦታ ላይ ተፈቅዶላቸው እንደዚህ አይነት ስርዓት የሚያካሂዱ ኖሮ አይደለም። ግን ጥንቃቄ ማድረግ ያለብን መምህር እንዳሉት እንደነዚህ አይነት ዓለም አቀፍ ትልቅ በዓል፣ ይሄ በዓል የኢትዮጵያ ብቻ ሳይሆን ዓለም አቀፍ በቅርስ የተመዘገበ በዓል ነው። በዚህ ባህል ላይ እዛ ቦታ ላይ የሚካሄዱ ከሃይማኖታዊ ስራ ውጪ ወጣቶችም የሰንበት ትምህርት ቤቶችም አባቶችም ትኩረት ሊያደርጉበት ይገባል። ምክንያቱም አንድ በዓል ሃይማኖታዊ ስርዓት አለው፣ እንደገና በዓለም ቅርስነት የተመዘገበ ነው ሲባል ተጠቃሚው ሀገራችን ናት፣ ቤተ ክርስቲያንም ናት። የቤተ ክርስቲያንንም ትልቅነት የምናሳይበት ባህል ነውና በተለይ በእንደነዚህ አይነት ባህል ይሄ ከሃይማኖታዊ አውድ ውጪ የሆኑ ነገሮች ሲኖሩ ሁላችንም መምህራንም፣ ሚዲያውም፣ ሰንበት ትምህርት ቤት ወጣቶችም፣ አባቶችም፣ የሚመለከታቸው አካላትም ትኩረት ሊያደርጉበት ይገባል። ምክንያቱም ይሄ ነገር ተቀርጾ ማንም ሰው ቶሎ አየር ላይ የሚጫን ነው። ያ ደግሞ የሀገራችንን ባህልም የቤተ ክርስቲያናችንም ክብር የሚያጎድፉ የማይሆኑ ነገሮች ስለሆኑ ትኩረት ሊያደርግ ይገባልና የእኛ ሚዲያም አባቶችም ለይህ መርሃ ግብር የሚከታተሉትን በሙሉ መምህራንም ትኩረት ማድረግ ያለባቸው ይመስለኛል።
መልካም። ስለዚህ የጥምቀት በዓል ስናከብር ከበዓሉ የሚገኝ በረከት አለ፣ መንፈሳዊ በረከት እዚያ ላይ ማተኮር አለብን ነው። የሚገርመውት ነገር ወፍ ከሰው ልጅ በብዙ ያነሰ አእምሮ ነው ያላት አይደለም። ለባዊ ነፍስ ያለችው ሰው ነው እንጂ ወፍ አይደለችም። እስኪ ቁጭ ብለው ጠዋት ከቤት ወጥተው ወፎቹን ይመልከቷቸው። እስኪ ከጎጇቸው ወጥተው ሲበሩ በረው በብርድ ዝም ብሎ አይመለሱም። የሚበላ ነገር ይዘው ካጡ ለጎጇቸው ማጠናከሪያ ሳር ጭድ ይዘው ነው የሚመለሱት። ወፎች ባዷቸውን አይመለሱም በብርድ በረው። እነዚህ ሰዎች በሌሊት ወጥተው መጥተው እግዚአብሔርን ፈልገውት ምን ይዘው ተመለሱ? ያ ትልቅ በዓል የዓለም የዕዳ ደብዳቤ የተቀደደበት ዓለም የዳነበት ምን አዩ? ምን ተማሩ? የቀጣይ ዘመናቸውን እቅድ ያን ትምህርት ሰምተው እንዴት አስተካከሉት? የለም።
መሰረታዊ ጥያቄም ነው።
አዎ፣ የሚገርመው ነገር በሀገራችን ትልቅ የታሪክ ማዕከል ከሆኑ ከተሞች መሀል አንዷ ውጫሌ ነች። ውጫሌ ላይ ጣሊያን ውል ሲዋዋል አጼ ምኒልክን ያው የማጭበርበር ስራ ሰርቶባቸዋል እንዳያስተውሉ አድርጎ። እዚያ ለአገልግሎት ተልኬ የወረዳው ሊቀ ካህናት አንድ ትልቅ ነገር ነገሩኝ። አበቱዬ አበትን ሳላይ መጣሁ አሉ። አበት ምንድን ነው አልኳቸው። ይሄ የምታየው ረጅሙ ተራራ አበት ይባላል አሉኝ። ሰውየው እዚያው ውሎ ነው የመጣው። ማታ መጥቶ ሲጠይቁት አበት እንዴት ነው እንደዚህ ምኑ ምኑ ሲሉት ምንም የሚመልሰው ነገር የለም። አያስተውልም፣ አያይም ነበር። ተራራው ላይ ውሎ ተራራው ላይ ያለውን ነገር አላየውም። አበቱዬ አበትን ሳላይ መጣሁ። ክርስቶስ ከሰማያ ሰማያት ወርዶ በደቀ መዝሙሩ እጅ ተጠምቆ ብዙ ትምህርት ያስተማረበት ትህትናው፣ የዕዳ ደብዳቤ መቅደዱ፣ የሰማይ በር መከፈቱ፣ የሥላሴ አንድነት ሶስትነት የተገለጠበት ዕለት ሐዋርያው ጴጥሮስ እኮ ቆሞ ሲሰብክ ምን እናድርግ ነው ያሉት። አምናችሁ ተጠመቁ ነው። በጥምቀት ዕለት መጥተው ይህን ሳያስተውሉ የሚመለሱ ወገኖቻችን ብዙዎች ናቸው። ምን እናድርግ ነው?
እኔ አንዳንድ ጊዜም እጅግ በጣም እንዲያውም ቤተክርስቲያናችን ማሳሰብም የሚገባት እኛም ደግሞ እንደ ልጅነት መናገር የሚገባን አንዳንድ ባለማወቅ በተለያየ ሁኔታ ዩቲዩበሮች፣ ብሎገሮች፣ ፌስቡክ የሚጫወቱ በተለያየ ሁኔታ ባለስልጣንም ሆነ ባለስልጣን ያልሆነ አክቲቪስቶች በሀገር ውስጥም በውጭም ዓለም በተለያየ ቦታ ያሉ ቤተ ክርስቲያኒቷን ሳያውቋት፣ ሳይረዷት፣ ሳይገነዘቧት በቤተ ክርስቲያን ላይ የማይገባ ቃል ሲናገሩ እንሰማለን። የቤተ ክርስቲያን አስተምሮዋ እንዳልሆነ አሁን ደግሞ እኛ እየተናገርን ነው። ቤተ ክርስቲያን አስተምሮዋ ቀጥተኛ የሆነ ቀጥታ ከፈጣሪዋ ከአምላኳ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበለችውን ሐዋርያት ተቀብለው ቀጥታ ወደ ተለዋና ሐዋርያት ሊቃውንት እኛ ጋር ደርሷል። ይህ ዓለም የሚያውቀው እውነታ ነው፣ መጽሐፍ ቅዱሳዊ ነው። የማናስተምረውን ይኸው ኦርቶዶክሳውያን ነው የሚሉት አንዳንዶች። አይደለም፣ እኛ ጨፍሩ፣ እኛ ዘሙቱ፣ እኛ ስረቁ፣ እኛ እንዲያድርጉ ብለንም አላልንም፣ አልተማርንም። ቤተክርስቲያን አላስተማረችንም። ቤተክርስቲያን አስተምሯ ሕይወት፣ እውነት፣ መንገድ እንዴት እንደሆነ የጌታን ትምህርት ነው። ለምሳሌ ከጌታ ትምህርት እኮ በደቀ መዝሙሬ ስም ቀዝቃዛ ጽዋ ውሃ ያጠጣ ይጸድቃል። በበዓላት ጊዜ እንደዚህ አይነት መልካም ስራዎችን ነው መስራት የሚገባው። ይሄንን እናደንቃለን። የአባቶችን ትምህርት ተቀብለው የጌታን ትምህርት ተቀብለው እየፈጸሙ ላሉት በዓላቶቻችን እንደዚህ ናቸው። በዓላቶቻችን መንፈሳውያን እንደሆኑ ሁሉ መንፈሳዊ ስራ የሚሰራባቸው ናቸው። ስንጠቀልለው መንፈስ እምነታችንን በስነ ምግባር ወይንም በስራ የምንተረጉምበት ስለሆነ በበዓላት ጊዜ የሚደረጉት ማንኛውም የቤተ ክርስቲያኒቱ አስተምህሮ ያልሆነ ነገር ሁሉ የቤተ ክርስቲያኒቱ እንዳልሆነ ሌላውም ሊያውቅ ሊረዳ ይገባዋል። የሚያደርግም ካለ ከዚህ በኋላ ማድረግ አይገባውም። በቃ ተገቢ አይደለም። ቤተ ክርስቲያን አስተምህሮዋ ቅድስና ነው፣ ንጽህና ነው፣ ሕይወት ነው፣ እውነት ነው። ታቦታትም ሲወጡ መንፈሳውያን በዓላትንም ስናከብር ሶስት መሰረታዊ ነገሮች አሉ። አንድነትን ነው የምንሰብከው። አንድ ላይ ሆነን እግዚአብሔርን ማምለካችንን፣ ፍቅርን እየገለጽን ነው። በፍቅር የምንወደውን ፈጣሪያችን እግዚአብሔር ፍቅር ነው ብለን የምናምን አምላካችንን እሱን ፍቅሩን ነው የምንገልጸው።
እንደገና ትህትናን ነው የምናሳይበት። በትህትና እየተከባበርን የምንኖርበት እንጂ የምናከብረው በዓል እንጂ ሌላ አይደለምና ይህ መሆን ይገባዋል። አባቶችን አሁንም እንስማቸው ከጌታ ተምረዋልና የሚል ሀሳብ አለኝ።
ሌላው ቀጣዩ ጥያቄ ደግሞ ምንድነው መምህር፣ የሚገርመውት ነገር የኦርቶዶክሳዊ መዝሙር አዘማመር ጸሎት ነው፣ ስርዓተ አምልኮ ነው፣ የራሱ የሆነ አካሄድ አለው። አሁን አሁን ላይ ግን መሬት እየለቀቁ እያጨበጨቡ እየዘለሉ ወደ ምዕራባውያን የዝማሬ እንቅስቃሴ የተጠቃ መዝሙር በጣም መጥቷል። በአንድ ወቅት ነው አንድ ቦታ ላይ ትምህርት ሰጠሁና ጥያቄ ቀረበልኝ። ቅዱስ ዳዊት ታቦቱን ይዞ በሚሄድ ጊዜ እየዘለለ ዘምሮ ነበር። የዳዊትን ያህል ቅድስና የዳዊትን ጽድቅ ካለህ ከዛም በላይ አድርግ ነው ያልኩት። ዝላዩን ብቻ ሳይሆን መውሰድ ያለብህ ከዳዊት ጽድቁንም ቅድስናውንም ትህትናውንም አብረህ መውሰድ አለብህ አልኩት።
እንግዲህ የጥምቀት ባህልን ስናይ በአብዛኛው የሚዘመሩ የጥምቀት መዝሙራት ናቸው። የጥምቀት መዝሙራት ስንል ሁለት አይነት መዝሙራት አለ በጥምቀት ቦታ የምናየው። አንደኛው በሰንበት ትምህርት ቤት የሚዘመሩ በካህናት በሊቃውንቱ የሚዘመሩ መዝሙራት አለ። ሁለተኛ ደግሞ የጥምቀት መዝሙራት ሆኖ እናቶች የሚዘምሯቸው መዝሙራት አሉ። እናቶች የቀደሙ አባቶች የሚዘምሯቸው መዝሙራት አሉ። እነዚህ ሁለት መዝሙራት እናያለን። እነዚህ አሁን ከቀደመው ጊዜ ጀምሮ እየተሸጋገረ ከትውልድ ትውልድ እየመጡ ናቸው። በአሁኑ ሰዓት መምህር እንዳሉት የምንመለከታቸው መዝሙራት አለ። ከቤተ ክርስቲያን ቀኖና ውጪ አባቶች ያላስተማሩት መዝሙራት፣ ከበሮ አመታቱ፣ አዘላለሉ፣ አጨፋፈሩ ልክ ዘመናዊ በሌላ ቦታ የምናያቸው አይነት አጨፋፈሮች እናያለን። ይህ የቤተ ክርስቲያኒትም ወይም የቀደሙት የአባቶች ወይም እናቶቻችን ይዘውት የመጡት ትውፊት ነው፣ ባህላዊ እንዳንል የእሱ አይነት መዝሙርም አይደለም። የቤተ ክርስቲያን ደግሞ በመዝሙራት በሰንበት ትምህርት ቤት የሚዘመሩ መዝሙራት በመጽሐፍ መልክ የተዘጋጁ መዝሙራት አሉ። ድምፀ መዝሙረ ተዋህዶ የሚል መጽሐፍ አለ። እሱ ላይም ያሉ ነገሮች አይደሉም እና ዜማቸውም አዘማመራቸው፣ ከበሮ አመታታቸው፣ አዘላለላቸው ራሱ ከቤተ ክርስቲያናችን ትውፊት ስርዓት የወጣ መዝሙር እንመለከታለንና ለዚህ ነው ጥምቀት በዓል ስንመለከት ዘርፈ ብዙ ነገሮች ነው የምናያቸው። ሃይማኖታዊ ስርዓት አለ። እንደቀደመው ደግሞ ባህላዊ ስርዓት የምናያቸው ነገሮች አሉ። ከዛ ውጭ ደግሞ አፈንግጠው የወጡ የምንመለከታቸዋለን። ልክ ይሄ እንደ ዘፈኑ እንደ ሃርሞኒካው እንደምናያቸው እንደነዚህ አይነቶች መጥተዋል። ሲታዩ የቤተ ክርስቲያን መንፈሳዊ መዝሙራት ነው የሚመስሉት። ነጠላ ነው የለበስ ነው። እንደገና ደግሞ ቲሸርትም አድርገን ልክ የቤተ ክርስቲያን መዝሙራት ከበሮ ተይዞ ነው የሚታዩት። ግን ጠለቅ ብለን ስናያቸው ግጥማቸውም ዜማቸውም አመታታቸው ከቤተ ክርስቲያን ስርዓት ወጣ ያሉ ነገሮች እንመለከታልና እዚህ ላይም ትኩረት ሊደረግበት የሚገባን እንደውም ከዛኛው ይልቅ የባሰ አስጊው ይሄ ነው። ምክንያቱም እንደነዚህ አይነት መዝሙራት ህፃናት ልጆች ለመያዝ ቶሎ ቅርብ ናቸው። አንዳንድ የቤተ ክርስቲያን ትምህርት ያልተማሩ ወጣቶችም እንደነዚህ አይነት መዝሙራት ቶሎ ለመያዝ በሞባይላቸው record አድርገው የመስማት እንደዚህ አይነት ነገር ቅርብ ናቸው። ስለዚህ በቤተ ክርስቲያናችን ልክ እንደኛ ሚዲያም አባቶችም ጉዳይ የሚመለከታቸውን በየሀገር ስብከቱም ያሉ የመምሪያ አካላትም በተለይ ከነዛ ቅድም ከገለጽናቸው ውጭ እዚህኛው ላይ ትኩረት ሊደረግበት ይገባል። የቤተ ክርስቲያን መስሎ ግን የቤተ ክርስቲያን ያልሆነ መዝሙራት፣ አዘማመር፣ አዘላለል፣ ከበሮ አመታት እነዚህ ትኩረት ሊሰጥባቸው የሚገቡ ናቸውና ምናልባት ዘንድሮ ካየን የሚቀጥለው ጊዜ በጥምቀት አስተባባሪ ኮሚቴው የሚሆን በአካባቢው አህጉረ ስብከቶች እንደነዚህ አይነት መዝሙራት ላይ ትኩረት እየተደረገ የቤተ ክርስቲያኒቷን መንፈሳዊ ስርዓት እሴቷን የሚያሳዩ መዝሙራት ሊደረጉ ይገባል የሚል ነው። መምህር መዝገቡ መሰረታዊ ነጥብ ነው ያነሱት ይህን ጉዳይ።
መምህር ሰለሞን በዚህ ላይ የሚጨምሩልን ነገር?
እንደሚታወቀው ለአምልኮ የምትጠቀምበት የቅዱስ ያሬድን ዜማዎች ነው፣ ዜማ ነው። ቅዱስ ያሬድ ደግሞ አስቀምጦልናል ዓለም የሚደነቅበት። ዛሬ እኮ እኛ ለመስቀል አደባባይም ሆነ ለጥምቀት፣ በዓለ ጥምቀት በዩኔስኮ እስኪመዘገብ ድረስ የደረሰው ዋናው የቅዱስ ያሬድ ዜማ ነው። ያ ነው የቀረበውም ከቦታው ጋር አንድ ላይ ዋናው ይሄ ነው። ይህንን ስርዓት መጠበቅ አለብን። ግዕዝ፣ ዕዝል፣ አራራይ ተብሎ ተቀምጧል። እንደገና ደግሞ የምልክት አይነቶች አሉ፣ የተቀመጠ ነው። ወደዚያ ውስጥ አንገባም። በጥቅሉ አባቶቻችን የሚሄዱበትን መንገድ የሚጓዙበትን ጉዞ መጓዝ አለብን። አሁን ሳናውቅ አንዳንድ ጊዜ ሳናውቅ የራሳችንን ብዙ ነገሮች እየተቀማን ነው። ሳናውቅ ባለመያዛችን ወደ ሌላው በመቃኘታችን የሌላውን እያለን ብዙ እያለን ለዓለም የሚተርፍ ሰማያዊ የሆነ ዜማ እያለን ልዩ የሆነ ዝማሬ የመላእክት ዝማሬ እያለን ወደ ሌላው የምንሄድ ከሆነ አሁንም አስቸጋሪ ነው የሚሆነው፣ እየተቀማን ነው። ስለዚህ እኛ የተሰጠንን ከእግዚአብሔር የተሰጠንን የቅዱስ ያሬድን ዜማ ይዘን መጓዝ አለብን። የቅዱስ ያሬድን ዜማ ደግሞ ካላወቅን ካልተረዳን ደግሞ ያንን ደግሞ ወደሚያውቁት እየቀረብን መጠየቅ፣ መማር፣ ከነሱ ማወቅ ይገባናል። ከሊቃውንቱ ከአባቶቻችን ከቅዱሳን አበው ብፁዓን ቅዱሳን ወብፁዓን ፓትርያርኮቻችን አንስቶ ብፁዓን አበው ሊቃነ ጳጳሳት እንዲሁም ደግሞ ሊቃውንት የሊቃውንት ጉባኤ አለ። እንደገና ደግሞ ይህንም ታላቁን የሚዲያ ክፍል በመምጣት ብዙ ምሁራን ያሉበት ስለሆነ መጠየቅ፣ መረዳት፣ ማወቅ፣ መገንዘብ ያስፈልጋል እላለሁ።
በተለይ ቅዱሳት ስዕላት ላይ ሊደረጉ የሚገባቸው ነገሮች፣ ምክንያቱም መነሻ ርዕሳችን እሱ ስለሆነ ነው። በተለይ ቅዱሳት ስዕላት ላይ መደረግ አለባቸው ብዬ የምለው ምናልባት በቤተ ክርስቲያን ተቋሞች አሁን እንደ ቅድስት ሥላሴ መንፈሳዊ ኮሌጅ እንደ ሌሎቹም የስዕል department ኖሮ ትምህርቱ የሚሰጥ አይመስለኝም እስካሁን የማውቀው ነገር እሺ።
አለ አለ አለ። Antiquity ላይ ይሰጣል።
አዎ፣ እና ራሱን የቻለ ኖሮት ለምሳሌ አሳሳል ጥበቡን፣ ስዕሉን እንደገና በቤተ ክርስቲያን እነዚህ የሚሳሉ ስዕላት ቢቻል ቢቻል ቤተ ክርስቲያን የራሷ ማምረቻ፣ ቅድም ተናግረውታል ብፁዕ አቡነ ሳሙኤል ሞክረው እንደነበር፣ እንደዚህ አይነት ተቋማት ኖረው ምዕመናንም ስዕል ሲፈልጉ ሄደው ከቤተ ክርስቲያን ንዋየ ቅድሳት እንደሚገዙ ስዕላት የሚሳሉበት፣ የሚያስሉበት፣ የሚሸጡበት፣ እንደገና ደግሞ እንደነዚህ አይነት ኮሌጆች ውስጥ ለብቻው ስዕል department ወደፊት እያደገ ደግሞ ወደ ኮሌጅ ተቋቁሞ ትምህርት የሚሰጥበት ተቋም ሊኖር ይገባል። በአብዛኛው በአሁኑ ሰዓት የምናያቸው ስዕላት የመንፈሳዊ ትምህርት የቀደሙት አለቃ ከሌ ተብለው ትልልቅ ብሉይም ሐዲስም የተማሩ ሰዎች ናቸው የሚስሉት። በአሁኑ ሰዓት ናቸው ወይ ብንል ይሄ ራሱ ጥያቄ ውስጥ ነው። ምክንያቱም በፊት ስዕል የሚስሉት መንፈሳዊ ሕይወታቸው፣ ንጽህናቸው፣ ቅድስናቸው፣ የቤተ ክርስቲያን ትምህርታቸው ጥልቅ የሆነ እውቀቱ ያላቸው ሰዓሊያን ናቸው። በአሁኑ ሰዓት ስንል ይሄ ሁላችን የምናውቀው ስለሆነ እንደነዚህ አይነት መንፈሳዊ ተቋማት ትኩረት ሰጥተው የቤተ ክርስቲያን ስዕላት ላይ እንዴት ይሳላሉ፣ ወደ ቤተ ክርስቲያን ምን አይነት ስዕላት መግባት እንዳለባቸው ትኩረት ሊደረግበት ይገባል የሚል ነው። ሌላው ቅድም መምህር መዝገቡ ተናግረውታል። ቤተ ክርስቲያን የራሷ የስዕል ጋላሪ ሊኖራት ይገባል። ከየት ነው ምዕመናን ስዕል አትግዙ፣ ይሄ ትክክለኛ ስዕል አይደለም፣ የቤተ ክርስቲያን ትውፊት የጠበቀ አይደለም፣ ከየት እንግዛ ቢሉ ምንድን ነው መልሳችን? እና ቤተ ክርስቲያን የራሷ የሆነ የስዕል ጋላሪ የሚሸጥበት፣ ልክ ንዋየ ቅድሳት፣ ዕጣን፣ ጧፍ የሚሸጡበት በየአብያተ ክርስቲያናት ሱቅ እንዳለ ሁሉ የስዕላትም ጋላሪ
ያም ደግሞ የአብነት ትምህርት ቤት ተማሪዎች፣ ደጅ ጸኚዎች፣ ወጣቶች፣ የሰንበት ትምህርት ቤት ተማሪዎች እነሱ ተሳታፊ ሆነው ኢኮኖሚያዊ ምጣኔ ሀብታዊ ጠቀሜታ የሚያገኙበት እንዲሆን ነው።
አዎ፣ በጣም ጥሩ ሀሳብ ነው። ልክ ነው። መሰረታዊ ነጥብ እሱ ነው እና እነዚህ ነገሮች ትኩረት ሊሰጠባቸው ይቻላል እና በተቻለ መጠን እንደ አጠቃላይ ስዕል ላይ ማዕከላዊነቱን የጠበቀ የቤተ ክርስቲያናችን ትውፊት፣ ስርዓት፣ ቀኖና የጠበቀ ስዕላት ምዕመናንም አግኝተው በቤተ ክርስቲያንም በስለት እንዲያስገቡ ቤታቸውም ለጸሎት እንዲጠቀሙበት በተለይ መንፈሳዊ ተቋሞቻችን እንደገና የቤተ ክርስቲያን የራሷ ስዕል ጋላሪ ሊኖራት ይገባል እላለሁ።
እኔም እንዲያው በዚህ አጋጣሚ የመጨረሻ ሀሳብ እና መልእክት ለመስጠት ያህል ነው። ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ የተናገረው ቃል አለ። ነገር ግን ሁሉ በአግባብና በስርዓት ይሁን ይላል። ይሄ መሰረታዊ ቃል ነው። ቤተክርስቲያን ስርዓት አላት፣ የምትሄድበት አግባብ አለ። ስለዚህ ወጣቱ የወጣትን ስራ መስራት፣ ሰንበት ትምህርት ቤት የሰንበት ትምህርት ቤቱን፣ እያንዳንዱ የድርሻውን፣ ካህን የክህነቱን፣ መምህራን የመምህራንን፣ ሁሉም በየአግባቡና በስርዓቱ ከሆነ ነገሮች ይስተካከላሉ። እንደገና ደግሞ ቅድም እሶም በመጀመሪያ አንስተውታል። ይሄ ትልቅ ነገር ነው። እንደዚህ አይነቱ ልናበረታታ ይገባናል። በእውነት ብፁዕ አቡነ ሳሙኤል የልማት ኮሚሽን ተራድኦ ኮሚሽን ዋና ሊቀ ጳጳስ እሳቸው ያሰቡትን ሀሳብ በቅዱሳት ስዕላት በሌሎችም ዙሪያ ያሰቡትን ያንን ተግባራዊነቱን ቅዱስ ሲኖዶስም ደግሞ ቶሎ ተግባራዊነቱ ቢፈጸም ስህተቶች እየተበራከቱ አይሄዱም እላለሁ። በመጨረሻም አሁን መስማት የሚገባን እኛ ቤተ ክርስቲያን ያስቀመጠቻቸው፣ ቤተ ክርስቲያን የሾመቻቸው፣ ቤተ ክርስቲያን የሚመሩ በየደረጃው አሉ። የሚያስተላልፉትን መልእክት መስማት የሚገባው ክፍል መስማት ይገባዋል። እዚህ ላይ ክርክርም፣ እዚህ ላይ የማይገባ ነገርም፣ እዚህ ላይ ትችትም፣ እዚህ ላይ ተገቢ ያልሆነ የሌላውንም መልእክት መስማት አይገባም። ቤተ ክርስቲያን ቤተ ክርስቲያን ናት። መቼም መች ስርዓቷ የማይናወጥ ስርዓት አላት። ምናልባት አንዳንድ ጊዜ ብፁዓን ወይ ቅዱስ ሲኖዶስ በራሱ ጊዜ የራሱ የሆነ ስርዓት ሊያወጣ ይችላል። ያ እንዳለ ሆኖ ነገር ግን የቤተ ክርስቲያኒቷን ድምፅ ልንሰማ ይገባናል የሚል መልእክት አለኝ። እግዚአብሔር ይስጥልን።
አመሰግናለሁ። መምህር ሰለሞን መንግስቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት የቋንቋዎች ክፍል ኃላፊ፣ መምህር ጌታቸው በቀለ የትምህርት ክፍል ኃላፊ፣ ጥሪያችንን አክብራችሁ መጥታችሁ ይህን አስተማሪ የሆነ ሀሳብ ስላቀረባችሁ ለአድማጭ ተመልካች በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን። አድማጭ ተመልካቾቻችን፣ ሰው ማለት ወቅትን ጊዜን መዋጀት የሚችል ገበሬ በሰኔ በሐምሌ ማጭድ ይዞ ቢወጣ፣ በጥር በታህሳስ ዘር ይዞ ቢወጣ ጊዜን ያልተረዳ ያላወቀ ገበሬ ነው፣ ይከስራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገራችን ያለፈችበትን ሁኔታ ስታዩት ምን ይመስላችኋል? የሚዘለልበት፣ የሚፈነጠዝበት፣ የሚሰከርበት ወይንስ በጸሎትና በልመና ወደ እግዚአብሔር የምንቀርብበት? እስራኤል በጠላቶቿ መሃል ጽኑ ሆና ጠንክራ ለዘላለም የቆየችበት ምክንያት በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 12 ቁጥር 32 ላይ እንዲህ የሚል ሀሳብ አለ። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች 200 ነበሩ፣ ወንድሞቻቸው የሚታዘዟቸው ነበር። ዘመኑን እንወቅ፣ የአባቶችን ቃል ታዘን በአግባብ እንጓዝ፣ እግዚአብሔር ያሻግረናል። በዓሉ የሰላምና የጤና እንዲሆንላቸው መመኘት የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉን በታላቅ አክብሮት በመጋበዝ ነው።
ጥምቀ።